የሶስቱ ህፃናት ነው ይታያቸዋል። እዚህ ጋር ሶስት ህፃናት፣ ከላይ ደግሞ እዚህ ጋር ገብርኤል እዚህ ጋር ቆሞ ልክ አፄ ዘርዓ ያዕቆብ በኋላ የመጣ አስመስሎ ማቅረብ ተገቢ አይደለም። ለምንድን ነው ማሳየት የፈለግኩት? የስዕልን የትመጣነት እንደው አጠር ሁኔታ ለመግለጽ ያክል ነው። የትመጣነት እንደው በቅርብ ጊዜ አሁን ምናምን የመጣች አስመስለን እንዳናቀርባት፣ ጉዳዩዋ የቤተክርስቲያን ትምህርት ስለሆነች እንደው ማህበራዊ ሚዲያ ላይ ያላችሁ ሰዎች ብትመለከቷት ጥሩ ነው። ይሄ አሁን ተመልከቱ፣ የአልዓዛርን ከሙታን መነሳት እዚህ ጌታችን አልዓዛር፣ እዚህ ጋር ደግሞ ክርስቶስ ቆሞ። የመቼ ስዕል ነው ይሄ? የሚገርም ቴዲ፣ ይሄ ሮም ነው፣ ጣሊያን፣ 4th century ነው ይሄ። እዚህ ጋር አልዓዛር ቆሟል፣ እዚህ ጋር ክርስቶስ አለ። የት ነው ይሄ? ካታኮምብ። እንቀጥል። ይሄ ደግሞ ተመልከተው፣ ቫቲካን ከ325 ከ350 የነበረው እዚህ ጋር አልዓዛር ነው፣ እዚህ ጋር ደግሞ ክርስቶስ ቆሞ። ያውም ይሄ የሚገርም ስዕል አይደለም፣ ቅርጽ ነው። ይኸው ይታያል፣ የተጠረበ ድንጋይ ነው፣ ቅርጽ ነው ይሄ፣ ስዕልም አይደለም። 325 ማለት ገና በኒቂያ ጉባኤ የመጀመሪያው ዓለም አቀፍ ጉባኤ ሲከናወን የነበረ ስዕል። እዚህ ጋር ደግሞ ተመልከተው፣ ጣሊያን 4th century፣ ክርስቶስ እዚህ ጋር ቆሞ አልዓዛር ደግሞ ተጠምጥሞ ተገንዞ እያለ ማለት። ታዲያ በኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረው ስዕል በቫቲካን የምናገኘው፣ በጣሊያን የምናገኘው እነዚህ ስዕላት ሁሉ ጣዖት አምላኪዎች ናቸው። ካታኮምብ ላይ የነበሩ ስዕል በሙሉ የጣዖት አምላኪዎች ነው። ይህን ለማሳየት ነው የፈለግኩት ማለት መሰረታዊ ጉዳይ ማለት ነው። እንደው ቢንዬ ጥሩ አድርገህ ስላስታወስከኝ በጣም ነው አመሰግነው። ይሄ በጣም እንደው ለሁሉም ኦርቶዶክሳውያን በተለይ በነገራችን ላይ እዚህ ያላችሁ ኦርቶዶክሳውያን አሁን ምንም እንሸውድለን። አሁን ዘማርያም ያቀረባትን በሙሉ ውሸት ከሆነች disprove አድርጉት። ደግሞ ደግነቱ ክፍለ ዘመኑ የምንደባበቅበት አለመሆኑ ነው። በቃ ማንም ምክንያቱም ሁሉም ያወጣዋላ፣ አልቋላ ነገሩ በቃ ይሄ ማንም ዝም ብሎ ቆሞ ይሄ እንደዚህ አድርጌ በብልጣብልጥነት ምናምን እሸውዳለው ምናምን የለም። በቃ ቀርቷላ። በቃ ይሄ ምንም አሁን ምንም የቀረ ነገር ነው። በቃ አሁን ሁሉም ሰው ጎልጉሎ ያወጣዋል። በቃ ይሄ አንድም ሰው አንባቢ ነው፣ ሁለተኛ ደግሞ ሰው መረጃ ያገላብጣል፣ መጽሐፉን ይገዛዋል፣ ያየዋል። ስለዚህ ማን ማንን ይሸውደዋል? ሁሉ እኮ የታወቀ ነው። የሚገርምህ ይሄኛው የቅድስት ሥላሴ ስዕል ነው። በ300 AD ነበር ነው። ሶስት ሰዎች ታላቸዋል። በአብርሃም ቤት የገቡት እነዚህ እዚህ ጋር አብርሃም ተቀምጦ ነው። ልክ ኦሪት ዘፍጥረት ምዕራፍ 18 ላይ የምናገኘው ታሪክ ይሄ ካታኮምብ ላይ በ300 AD የነበረ ነው። ይሄ ያውም ደግሞ ለአብርሃም የተገለጹ ሥላሴ The Hospitality of Abraham ብላችሁ ግቡ። 300 AD ነው የሚያሳያችሁ ከክርስቶስ ልደት በፊት ለአብርሃም የተገለጹት ሶስቱ ሰዎች ሥላሴ በካታኮምብ የመጀመሪያ ክርስቲያኖች ሶስቱ ሰዎች በሥላሴ እንደዚህ መስለው አብርሃምን በመምሬ አድባር ስር ቁጭ ብሎ ያሳያል። ቫቲካን የነብ ያለ በ300 AD የመጀመሪያው ትክክል ከኒቂያ ጉባኤ በፊት የነበረ ነው። ይህ ስዕል ስዕለ ሥላሴ ነው። ይሄ ጣዖት አምላኪዎች ነበሩ። ወደ ቢኒ ልግባ። ቢኒያም የጠየቀኝ ጥያቄ እች ናት። ምን የምትል ናት? ትንቢተ ሚልክያስ 1:11 ላይ ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። አሕዛብ የሚለው በሕዝቦች ዘንድ ማለት ነው። ከፀሐይ መውጫ እስከ መግቢያ ማለት ብሔር የለም፣ ጎሳ የለም፣ ጎጥ የለም፣ አፍሪካ የለም፣ አውሮፓ የለም፣ ሺናሻ የለም፣ አማራ፣ ኦሮሞ የለም። ከፀሐይ መውጫ እስከ መግቢያ ድረስ ስሙ በአሕዛብ ሁሉ ታላቅ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ዕጣን የተረከሰ አይደለም። ከፀሐይ መውጫ ጀምሮ እስከየት እስከ መግቢያዋ ድረስ ስሜ በሕዝቡ ሁሉ ምን ይሆናል? ታላቅ ይሆናል። በየስፍራውም ለስሜ ዕጣን ይጣጥናሉ። በየስፍራው አሁን የግድ ኢየሩሳሌም ናት የተቀደሰች ከተማ ብቻ አንልም። ኢትዮጵያም ይሰራል፣ አፍሪካም ይሰራል፣ አውሮፓም ይሰራል፣ ቤተክርስቲያን የትም በየስፍራው ስብሐት ወክብር ለስሉስ ቅዱስ ይደሉ እያልን ንጹሕ ቁርባን መስዋዕተ ወንጌል የበግ የፍሪዳ ሳይሆን አማናዊ የክርስቶስ ደም ይቀርባል። ከዛስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በሕዝቦች ዘንድ ሁሉ ታላቅ ይሆናል። ቢንዬ ከጨመርክ ጨምር። ይህች ናት።
እግዚአብሔር ይስጥልን ዲያቆን፣ ቃለ ሕይወትን ያሰማልን። በጣም በጣም ድንቅ ነው። I hope ቴዲ ብዙ ነገር አግኝታል ብዬ አምናለሁ። ጥቂት ደቂቃ ባገኝ ደግሞ እኔ አንዳንድ ነገሮች ላሳይና ከዛ ታላቁ ደግሞ የሚቀጥለውን አድርገን ከዛ ጥያቄዎች ካሉ አንተ ደግሞ ትቀጥላለህ ማለት ነው። I'm sure አልበዛብህም? በዝቶብሃል ቴዲዬ?
No፣ አይ፣ አንድ ነገር ልበልና ወደ ልስጣችሁ። እዚህ ውስጥ ያላችሁ ሰዎች ለብዙዎቻቸው ለወዳጅ ዘመድ ጓደኞቻችሁ share ማድረግ አለባችሁ። ክርክር እንቶ ፈንቶ ላይ ብቻ አይደላችሁ መምጣት ያለባችሁ፣ ትምህርት ላይም ሲሆን መገኘት አለባችሁ። እኔ አሁን ማቃተው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እቺ ናት። መምህሮቿ እነዚህ ናቸው። ለዚህም ነው እኔ ከማውቀው ውጭ የሆነ ነገር ሳይ ያ የግለሰቦች ነው ብዬ በተደጋጋሚ የምናገረው ማለት ነው። ጥንካሬ ከሆነ የተማሪው ነው። ስንፍናና ችግር ካለ የልጅ የግለሰቡ ነው። እና በተገቢው ቦታ ዛሬ ጥያቄ የሆነባቸው ሰዎች በተቻለ መጠን አድመጣችኋል ብዬ አስባለሁ። ተምራችኋል ብዬ አስባለሁ። ትምህርት ተምራችኋል ብዬ አስባለሁ። ነገ ከነገ ወዲያም ከመጨረሻ ላይ ማነሳላቸው ጥያቄዎች ይኖራሉ። እነሱ የሚያስይዙላችሁ እነሱ የሚያስቀምጡት አቅጣጫ አለ። ለምሳሌ እንዲህ ያለ አስተማሪ እያለ አሁን ለምሳሌ መምህር ዘማርያም ዘለቀ ቤቱን ከፍቶ በሚያስተምር ሰዓት ስንቶቻችሁ 20 ሺህ፣ 10 ሺህ፣ 15 ሺህ ሆናችሁ ታደምጣላችሁ? እነ ቢንያም እነ መዝሙረ ሲያስተምሩ ማለት ነው። መዝሙረን እኔ አንድ ጊዜ ነው ያየሁት። አንድ ጊዜ ያየሁት፣ አንድ ጊዜ መንፈስ የነገረኝ። ይህ public record ነው። መዝሙሬም እዚህ አለ። አንዳንድ ጊዜ መዘለፋችሁን መሰደባችሁን ራሱ እንደ መልካም አጋጣሚ መጠቀም ትችላላችሁ። ሰው ፈራጅ ነው። አድማጭ ተመልካች ይፈርዳል። እና የግድ የሚሰድቡንን ወይም ደግሞ የሚያንጓጥጡብንን ሰዎች ስለ አንጓጠጠን ብቻ አይደለም።
ያሰራችሁ የታሰረ ይሆናል፣ እናንተ የፈታችሁ የተፈታ ይሆናል የሚለውን ለማሳየት ስልጣነ ሰማያዊን ለመያዙን ለማሳየት ቁልፍ። Okay። ይሄ ደግሞ ተዘቅዝቆ ያለው ደግሞ ለምንድን ነው? ቅዱስ ጴጥሮስ በመጨረሻው ጊዜ ሰማዕትነት ሲቀበል እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ይልቁንም ዘቅዝቃችሁ ስቀሉኝ፣ እኔ እንደ ጌታዬ ቀጥ ተደርጌ ልሰቀል አይገባኝም ብለው የራሱን መስቀል አሸክመው ዘቅዝቀው እንደሰቀሉት ለማሳየት፣ ሰማዕትን የተቀበለው በዚህ መሆን ለማሳየት ይኸው መጽሐፍ ቅዱሱ ይሄንን በዮሐንስ ወንጌል ላይ እንዲህ ብሎ ያስቀምጠዋል። የዮሐንስ ወንጌል ላይ ምን ብሎ ያስቀምጠዋል? እንየው እሱንና የዮሐንስ ወንጌል ላይ አንተ ግን ወዳልፈለግከው ትሄዳለህ፣ በሸመገል ጊዜ ወዳልፈለግከው ቦታ ይወስዱሃል እያለ ይህንን ክፍል ያነሳል። ቶሎ ቶሎ ደቂቃ ልጠቀም፣ እንዲሁም እናንተ ምዕራፉን ገብታችሁ አንብቡት። ለማንኛውም ይሄ ነው። ቅዱስ ጳውሎስ ደግሞ ጎራዴ የያዘበት ምክንያት ወይ ደግሞ እዚህ ጋር የምታየው ምክንያት ምንድን ነው? ሰማዕትነት የተቀበለው ራሱን ቆርጠውት ነው። ራሱን ቆርጠውት ሰማዕትነት ስለተቀበለ ይሄ መልእክታቱን ለመጻፉ ለማስተማሩ ይኸው ደግሞ አንገቱን በሰማዕትነት ተቀልቶ ለማለፉ ደግሞ ይሄ ቤተክርስቲያናችን ቅዱስ ሰማዕትነት የተቀበሉትን አባቶቻችን ሰማዕትነት የተቀበሉበትን ነገር ይዛ ታስቀምጣለች። ይሄ ምን ይሆናል? መማሪያ፣ ለክርስቶስ የተከፈለ ዋጋ፣ ለክርስቶስ ፍቅር የተደረገ ሰማዕትነት እንደሆነ በስዕሏ ለትውልድ ሁሉ ታስተምራለች። Okay፣ በጣም ጥሩ። በዚህ ክብሩን የሚገልጠው ማን ነው? ክርስቶስ ነው። አሁን ምን ነገርኩ? ስለ ክርስቶስ ፍቅር፣ ስለ ክርስቶስ አምላክነት ሲመሰክሩ ሰማዕትነት ተቀበሉ ብዬ ሰበኩ። አየህ፣ ክርስቶስን በዚህ ስዕል ምክንያት ክርስቶስን አምላክነቱን፣ ገናንነቱን፣ ፍቅሩ አንገትን የሚያስቆርጥ፣ ፍቅሩ ዘቅዝቆ የሚያስቸነክር መሆኑን ሁሉ ሰበክንበት። Okay፣ እንቀጥል። ይሄ ደግሞ የስላሴ ነው። ይሄ ደግሞ የስላሴ ነው። እዚህ ጋር ብዙ ጊዜ አሁንም ወንድሞቻችን ፕሮቴስታንት ወንድሞቻችን ሶስት ሽማግሌዎች እያሉ የሚቀልዱበት ማለት ነው። እነሱ ይቀልዱ፣ ችግር የለውም። ግን እስቲ እንየው። እዚህ ጋር ሶስት በገጽ አረጋ የተቀመጡ አሉ፣ የተሳሉ አሉ። እዚህ ጋር ደግሞ እንደምታያቸው 12 12 24 አሉ። እዚህ ጋር ደግሞ ቴዲ አይተህ ከሆነ የሰው መልክ ያለው አለ፣ ክንፍ ያለው አይደል? እዚህ ጋር ደግሞ የንስር አለ፣ ክንፍ ያለው። እዚህ ጋር ደግሞ የአንበሳ መልክ አለ፣ ይታያል። እዚህ ጋር ደግሞ የጥጃ መልክ አለ። ይሄ ከየት መጣ? ይሄ ከየት መጣ የሚለውን ደግሞ ላሳይ። Okay፣ የመጀመሪያው በገጽ አረጋዊ ለምን አስቀመጥን ስላሴን ቢሉ በዘመናት የሸመገለውን በዙፋኑ ተቀምጦ አየሁት ብሎ ስለነገረን የዘመናት ባለቤት፣ የዘመናት ጌታ፣ አባት። Okay፣ ለምሳሌ አንድ ወጣትና አንድ አዛውንት ጎን ለጎን ተቀምጠው ብታያቸው ቴዲ፣ አዛውንቱን አይተህ ምንድን ነው የምትረዳው? አዛውንቱ ረጅም ዘመን የኖረ እንደሆነ አይደል? እግዚአብሔርም የዘመናት ሁሉ ባለቤት የሸመገለውን አየሁት እንደሚል የዘመናት ሁሉ ባለቤት ዘመንንም አልፎ የፈጠረ፣ ዘመንም ደግሞ አልፎ የሚኖር አልፋ ኦሜጋ መሆኑን ለማሳየት በገጸ አረጋዊ፣ አባትነቱን ለማሳየት፣ ቸርነቱን ለማሳየት፣ ደግነቱን ለማሳየት፣ ርኅራኄውን ጥበቃውን ለማሳየት በገጸ አረጋዊ እናስቀምጣለን። Okay እሺ፣ እዚህ ጋር አይተህ ከሆነ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው የሚል ነገር አታይም አይደለ? ምክንያቱም አብ ይሄ ነው ካልን ከዛ ደግሞ ወልድ መጣ ሊባል ነው። እንደዛ ደግሞ አይደለም። አብ በኖረበት ዘመን ሁሉ ወልድም አለ፣ ወልድ በኖረበት ዘመን መንፈስ ቅዱስም አለ። ስለዚህ ይሄ አብ ነው ይሄ ወልድ ነው አንልም። አጠቃላይ ምናለን? ስሉስ ቅዱስ እንላለን። አየው፣ ስሉስ ቅዱስ ላይ እናስቀምጣለን። Okay, so የአካል ሶስትነትም እናስተምርበታለን። አሁን እኛ እዚህ ጋር የሳልነው የስላሴን ባህሪ አይደለም የሳልነው አይደለ? የሳልነው ትምህርታችን ነው። ምኑን? ስላሴ በአካል ሶስት የሚለው አየህ፣ ስላሴ በአካል ሶስት፣ በዘመናት በዙፋኑ የተሸመገለው፣ በዙፋኑ የተቀመጠው የሚለውን። Okay። እነዚህ ታዲያ ከየት መጡ? የሰው፣ የንስር፣ የጥጃ፣ የአንበሳ ከየት መጡ? እነዚህ ከየት መጡ? እዚህ ጋር ሲታጠን ሁሉ ታያለህ። ማዕጠንት ሲታጠን ከየት መጡ ሲባል ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 ከቁጥር 4 እስከ 7 እንዲህ ይላል። በዙፋኑ ዙሪያ 24 ዙፋኖች፣ በዙፋኑ ዙሪያ 24፣ በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። አንደኛው እንስሳ ይላል አንበሳን ይመስላል ይላል። ሁለተኛው እንስሳ ጥጃን ይመስላል ይላል። ሶስተኛው እንስሳ የሰው ፊት ነበረው ይላል። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። አየው፣ ይሄንን ቤተክርስቲያናችን እንደዚህ አድርጋ አስቀመጠችልን ማለት ነው። ሰው፣ ንስር፣ አንበሳ፣ ጥጃ። ዮሐንስ ራእይን ምዕራፍ 4ን ስለ አብ ወልድ መንፈስ ቅዱስ ስለ እግዚአብሔር የተነገረውን የካህናቱን ማዕጠንት፣ በዙፋኑ ዙሪያ የነበሩት ደግሞ ዙፋኑን ደግሞ ሞልተው የነበሩት ኪሩቤልና ሱራፊ በዚህ መልኩ ተቀመጡ ማለት ነው። ስለዚህ አሁን ይሄን ስዕል አይቶ አንድ ሰው ጣዖት ነው ካለ መጽሐፍ ቅዱስ አያውቅም፣ አንብቦም አያውቅም፣ እግዚአብሔርም አልገባውም፣ መጽሐፍ ቅዱስ ራሱ ራእይ ድረስ አልደረሰም ማለት ነው። Unless ልቃወም፣ ዝም ብዬ ልተች፣ ዝም ብዬ protest ላርግ፣ ዝም ብዬ ኦርቶዶክስን እየተሳደብኩ በቃ ኑሮዬን ልደጉም ካላለ በስተቀር ትክክለኛው የቤተክርስቲያን አስተምሯችን ይሄ ነው። ወንጌላችንን በስዕል እናስተምራለን ማለት ነው። Okay እንቀጥል። ይሄ ደግሞ የጌታችን የአምላካችን የክርስቶስ ልደት ነው አይደል? እዚህ ጋር እንደምታየው ኮከቡ አለች አይደል? አየህ፣ አሁን እልፍ ቃል ከምናገር ስዕሉ ራሱ ሁሉን ነገር ይገልጻል ማለት ነው። ሰብአ ሰገል አሉ እዚህ ጋር ወርቅ ዕጣን ከርቤ እያቀረቡ እረኞች አሉ። ይኸው እንትኗ ደግሞ ዮሴፍ አለ እዚህ ጋር፣ ይኸው እዚህ ጋር ከብቶቹ ይታየዋል። በከብቶች ግርግም ስለተወለደ ጌታ እመቤታችን አለች። በጨርቅ ተጠቅሏል ጌታ። ይሄን ሉቃስ ወንጌል ላይ የምታገኘው ነው። ሕፃኑም ታገኛላችሁ በጨርቅ ተጠቅልሎ የሚለው ማለት ነው። ኮከቡ እየመራቸው ወሰደው የሚለው ማቴዎስ ወንጌል ላይ። ይህን ሁሉ በመጽሐፍ ቅዱስ እናስተምራለን። So ማን ነው እዚህ ትንቢተ ዳንኤል ላይም ትንቢተ ዳንኤል እንዲህ የሚል ቃል አለ። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ፣ ምዕራፍ 7 ቁጥር 9፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጠጉር እንደ ጥሩ ጥጥ ነበር። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበር እያለ ያስቀምጣል። ትንቢተ ኢሳይያስ ላይም እግዚአብሔርን ከፍ ባለ ዙፋን ተቀምጦ እንዳየው ይናገራል። ያን ሁሉ በስዕል እናስቀምጣለን። መልካም። ይሄን ካሳየው ዘንዳ አንዳንድ ነገሮች ደግሞ ልጨምር። ለምሳሌ ቅድም ዲያቆን ያሳዩአችኋል catacomb። Catacomb ውስጥ እነዚህ ሁሉ ስዕሎችም ነበሩ catacomb ውስጥ። ይሄ በ first በነዛ የቀደመችው ቤተክርስቲያን የነበሩ በዛ በመከራው ዘመን፣ okay፣ በሐዋርያቱ ስደት ዘመን፣ በቤተክርስቲያን መከራ ዘመን ሁሉ በየዋሻው የተሳለ ስዕል ነው ይሄ። ይሄው ክርስቶስ አለ። ይኸው እዚህ ጋር የምታዩት አለ። ይኸው እዚህ ጋር አለ። አላ ባለችው በጌታ ቤት በክርስቶስ ቤተክርስቲያን። ሌላው የሐዋርያት ይሄ በብሉይ ኪዳን ጥቂት ነው ያሳየው። የሐዋርያት ስራ ምዕራፍ 19 ላይ የሐዋርያት ሥራ ምዕራፍ 19 ከ11 እስከ 2 እንዲህ ይላል። ምዕራፍ 19 ከ11 እስከ 2፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። አስተውል ቴዲዬ፣ ምን ይላል? ክፉዎች መናፍስትም ይወጡ ነበር ይላል። ጨርቅ ቀዶ ሰው መናፍስት የተቀደደ ጨርቅ ሆኖ ጳውሎስ እኮ ውስጥ የለም፣ እየቀደዱ ነው የሚወስዱት ከየቤታቸው። አስተውል እንግዲህ እኛን የሚቃወሙን ወንድሞቻችን በዛ ዘመን ቢኖሩ እነዚህን ሰዎች እንዴት አይቃወሟቸው? እናንተ ጨርቅ አምላኪ፣ እናንተ ሰው አምላኪ ነበር የሚሏቸው እኮ። ግን አይ ክርስትና እንደዛ አያስኬድም። እግዚአብሔር በቅዱሳኑ ታምሩን ይሰራል። ይኸው ምን ይወስዱ ነበር ነው የሚለው? የቅዱስ ጳውሎስን ጨርቅ እየቀደዱ ይወስዱ ነበረ። በእያንዳንዱ ቤት መቼም ቅዱስ ጳውሎስ አይገኝም። ጨርቁን ግን በእምነት ምን ብለው ይወስዳሉ? የቅዱስ ጳውሎስ ጨርቅ ይፈውሰናል፣ የቅዱስ ጳውሎስ ጨርቅ አጋንንትን ያወጣል ብለው ይወስዳሉ። ክርስቶስም በወዳጁ በአገልጋዩ በቅዱስ ጳውሎስ ጨርቅ ኃይሉን ይገልጣል። ጭራሽ ሰው የሚሰራት ጨርቅ፣ የምትታጠብ ጨርቅ፣ በሰው የተሰራች ጨርቅ አጋንንት ታወጣለች። አጋንንት ይፈራታል፣ ሰይጣን ይፈራታል። ስለዚህ ዛሬም ይሄ ክርስቶስ የእኛ አምላክ ነው። በቅዱሳት ስዕላቱ ላይ ክብሩን ይገልጣል፣ በቅዱሳት ስዕላቱ ላይ ኃይሉን ይገልጣል ብለን እናምናለን። ስራ ያቆመ ክርስቶስ የለንም እኛ። Okay፣ ሐዋርያት ሥራ ምዕራፍ 5፣ ሐዋርያት ሥራ ምዕራፍ 5 ከቁጥር 15 ከ16 ደግሞ እንዲህ ይላል። እሺ፣ ሐዋርያት ሥራ ምዕራፍ 5 ከቁጥር 15 ከ16። እሺ፣ ኧረ ተው ኮምፒውተሬ በዚህ ሰዓት froze ታደርጋለህ። እሺ፣ ይሄ froze ስላደረገብኝ ነው። ይሄ ደግሞ የምታዩት የቅዱስ ጴጥሮስን ጥላ ነው። የቅዱስ ጴጥሮስ ጥላ እኮ ጥላ ነው፣ ህይወት ያለው ነገር እኮ አይደለም። Just ጥላ shadow ነው። Shadow ግን ምን አረገ የሚለውን እኔ የሐዋርያት ሥራ ምዕራፍ 5 ከቁጥር 15 ከ16፣ ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋረድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋ በወስካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት ያሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እግዚአብሔር ይመስገን። የእኛ አምላክ የጴጥሮስ አምላክ ነው። በጴጥሮስ ጥላ አጋንንት ይወጣ ነበረ። ቴዲዬ፣ ሰዎች ሲመጡ ይኸው እንዴት እንደሚራበሩ። ዛሬ ጴጥሮስ ሊያልፍ ነው። ዛሬ ጴጥሮስ ሊያልፍ ነው። ጥላው እንዳያመልጠን ጥላውን እንጠቀምበት። በጥላው ኃይል ይደረጋል። በጥላው ስራ ይሰራል። ስለዚህ ድውያን ያመጣሉ፣ አጋንንት ያለባቸውን ያመጣሉ፣ የሞተ ሰው ያመጣሉ። ደግሞ ድል አድርገው ደግሞ ተነስቶ ሄዱ ነበር። በጥላ በቅዱሱ ጥላ እግዚአብሔር ክርስቶስ ኃይሉን ይገልጣል። የእኛ አምላክ ይሄ ነው። የጴጥሮስ አምላክ ዛሬም ቅዱሳን አሉት። Okay፣ በጥላው የፈወሰ ክርስቶስ በቅዱሳን ስዕላቶቹ ደግሞ ዛሬም ታምሩ ያደርጋል ብለን እናምናለን። ደግሞ እየተደረገልን ነው። ሰዎች ሊዋጥላቸው ይችላል፣ ላይዋጥላቸው ይችላል። እሱ አይደለም መስፈርቱ። እሺ ተመለስኩ። ስልክ አትደውሉብኝ please፣ አንዴ ልጨርስ። እሺ ተመልሻለሁ ቢኒዬ። ተመልሽ። እሺ፣ በጣም ጥሩ እንጨርስ። እሺ ስለዚህ ይኸው የቅዱስ ጳውሎስ አምላክ ዛሬም ከኛ ጋር ይሰራል፣ በቅዱሳት ስዕላቶቹ ላይ ድንቅ ተአምራትን ይሰራል ብለን እናስተምራለን። ስለ ዕጣን ጥቂት ጥቂት ሀሳቦች ልስጥና እሺ ስልክ አትደውሉብኝ እባካችሁ። Okay፣ ስለ ዕጣን ጥቂት ጥቂት ሀሳቦች ልስጣችሁና ልጠቅልል። ዕጣን ጸሎትን ማሳረጊያ ነው። ዕጣን የእግዚአብሔር ክብር መገለጫ ነው። ዕጣን በመቅደሱ ዙሪያ ሁሉ የሚታጠን ነው። ዕጣን የእግዚአብሔርን ክብር የሚገልጥ ሆኖ ደግሞ ጸሎታችንን የተወደደ አድርገን የምናሳርግበት ነው። ዳዊት በመዝሙረ ዳዊት ላይ እንዲህ ይላል። እሺ አትደውሉብኝ please፣ እባካችሁ አትደውሉብኝ። ኦንላይን እንደሆንኩ እያወቃችሁ አትደውሉብኝ። እሺ መዝሙረ ዳዊት መዝሙር 141፣ መዝሙረ ዳዊት መዝሙር 141፣ ስለ ዕጣን ነው የምናወራው። መዝሙረ ዳዊት መዝሙር 141 ላይ እንዲህ ብሎ ዳዊት ይጸልያል። አቤቱ ወደ አንተ ጮኩኝ፣ ከቁጥር 1 ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ፣ ጸሎቴን በፊትህ እንደ ዕጣን ተቀበልልኝ ይላል። አያችሁት? እንደ ዕጣን ተቀበልልኝ። ስለዚህ ዛሬ በቤተክርስቲያናችን ዕጣን ይታጠናል። ቅድም ዲያቆን እንዳሳዩት ትንቢተ ሚልክያስ ላይ በምድር ሁሉ በአሕዛብ ሁሉ በሕዝብ ሁሉ ዘንድ ማለት ነው ዕጣን ይታጠናል ብሏል። እኛ እቺ ቤተክርስቲያን ዕጣን ታጥናለች። የሚቃወሙን ሰዎች ዕጣን ያጥናሉ ለእግዚአብሔር ክብር፣ ራሳቸው ይፍቱት። እኛ ግን ለእግዚአብሔር ክብር ዕጣን እናቀርባለን። ጸሎታችንን በዕጣኑ እናሳርጋለን። ይሄ ምድራዊ ነው አይደለም፣ ሰማያዊ ነው። ሰማያዊ መሆኑን ደግሞ ላሳይ። ዮሐንስ ራእይ ላይ ዮሐንስ ራእይ ምዕራፍ 8 ቁጥር 3 እንዲህ ይላል። ዮሐንስ ራእይ ምዕራፍ 8 ቁጥር 3 በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ፣ ሰባት መለከት ሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ይኸው በሰማይ የቅዱሳኑ ጸሎት ራሱ የሚያደርገው በዕጣን ነው ይላል። ዕጣን ይታጠናል በሰማይ። ቤተክርስቲያን ደግሞ የሰማዩን ምድሪ በሰማይ ያለውን በምድር የምታሳየናት የሰማዩን ሚስጥር የሰማዩን ስርዓት። በሰማይ ካህናት አሉ፣ በምድር ካህናት አሉ። በሰማይ የእግዚአብሔር መንግስት በቅዱሳኑ የተሞላች ናት። እኛም እንደ ደመና የከበቡን ቅዱሳን በዙሪያችን በቤተ መቅደሳችን አሉ። በሰማይ ዕጣን ይታጠናል፣ ጸሎት ያርጋል። በምድርም ቤተክርስቲያናችን ጸሎትን በዕጣን ታሳርጋለች፣ ዕጣን ታጥናለች። Okay፣ እየጠቀለልኩኝ ነው። እሺ፣ እየጨረስኩኝ ነው። ሁለቱን ካሳየው ብሉይ ኪዳንና አዲስ ኪዳን ላይ ያለውን ይሄን ካረጋገጥኩ አንዳንድ ነገር ላሳይና አንዳንድ ቪዲዮ ላሳያችሁና እንጨርስ። እሺ፣ ይሄ የ Lutheran church ነው። ይሄን የማሳይበት ምክንያት by the way እንዲያው እነሱ ጋር ያለው እኛ ጋር አለ ማለት አይደለም። ግን የሚቃወሙ ሰዎች ለምን ከቤት አይጀመርም፣ ለምን ከቤት አይነሳም ነው። ይሄ ምን ይላል? ይኸው "Service resume at Trinity Lutheran Church" ይላል። እንግዲህ የውጭውን ላሳያችሁ፣ ከዛ ወደ ሀገር እመጣለሁ። በስላሴ የ Lutheran church ያለ ስዕል ነው ይሄ ሁሉ የምታዩት። እንየው። ያው ድምፁን አጥፍቼዋለሁ። እሺ፣ እንድታዩት ብዬ ነው። እንትኑ ላይ ያው ይሄ ስዕል አለ። Okay፣ ይሄ ስዕል አለ። እዚህ ጋር የምታዩት ስዕል አሉ። እዚህ ጋር ጭራሽ የሐዋርያቱ ስዕልም ተቀምጧል።
አንድ ጊዜ የሆነ እዚህ ጋር sorry መዝሙሬ፣ ምናልባት አሁን ለምሳሌ በ Lutheran church ውስጥ ያሉ ምስሎችን የምታሳዩ ከሆነ ነገም ተመሳሳዩን መድረክ አዘጋጅልን የሚል ነገር ሊያነሱ ስለሚችሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ጥያቄዎችን እነሱ አሳይቷል፣ እኛም ደግሞ አንዳንድ ነገሮችን እናሳይ የሚል ጥያቄ እንዳያነሱ እንዲሁ ስለ ስዕላት ብናወራ ይሻላል ወይስ ምን ትላላችሁ?
እነሱ አስተያየት ይስጡበት። እኛ ያቀረብነው አሁን አንተም ለእነሱ እድል ስጥና እኛ ያቀረብነው ውሸት ከሆነ የራሳቸውን ትምህርት ገልጠው ከዚያን ደግሞ disprove ማድረግ ይችላሉ።
Thank you። እሺ።
ለእነሱም idea ይሰጣቸዋል። እኛ idea ይዘን አይደለ ዛሬ ተገናኘ ነው so አሪፍ ነው ለእነሱም። Anyways ይኸው እዚህ ጋር የምታዩት ሁሉ ስዕላት አሉ። ይሄ በ Fox News የተዘገበ ከዛሬ 10 ወር በፊት የተዘገበ ነው። ቸርቹ ተቃጥሎ እንዲሁም renovate አድርገውት ያለውን ነገር እያሳዩ ነው። ይሄ ሁሉ ስዕል አለ። ይሄ ሁሉ ስዕል ተቀምጧል። ይሄ ፓስተሩ ናቸው፣ በዛ ያሉ ፓስተር ናቸው እንደምታዩት እና ይሄ ሁሉ ስዕላት ተቀምጠዋል። ይሄው እዚህ ጋር የተቃጠለውን ለማሳየት ነው። Okay, so አሁን እንደምታዩት እንግዲህ እነዚህ ስዕሎች ጣዖታት ናቸው ወይ ነው የኔ ጥያቄ። እነዚህ ስዕሎች ጣዖታት ናቸው ወይ? መሳል ጣዖት አልተፈቀደም ከተባለ ይሄን ስዕል ሉተሪያን ሲስሉት፣ evangelical ሲስሉት ምንድን ነው የሚባለው? ወደ ሀገራችን ደግሞ እንምጣ። ወደ ሀገራችን ስንመጣ ይሄ የጸሎተ ሐሙስ ይላል ወንጌላዊት መካነ ኢየሱስ ቤተክርስቲያን። እሺ፣ እዚህ ጋር ትልቅ መስቀል አለ። ቪዲዮን ይሄንንም አሳያችኋለሁ። ይኸው እንግዲህ አባታችን እየመሩ ነው ጸሎቱን። እንግዲህ እንደምታዩት ሁሉ ተጠልፏል፣ መስቀል ተጠልፏል። ልብሳቸው ላይ መስቀል አለ፣ አበባ ተቀምጧል። እዚህ ጋር ያው እንደ altar ነገር አላቸው እንደሚገባኝ። አሁን ወዴት አድርገው ጸሎት እንደሚያቀርቡ እኔ እጃቸው እንዴት ዘርግተው ጸሎት እንደሚያቀርቡ። እሺ፣ ወዴት ነው ጸሎታቸውን ያቀርባሉ? እጃቸውን ዘርግተው ወደ መስቀሉ ዞረው። ቅድም ጀርባቸውን ሰጥተው ለህዝቡ preach አደረጉ። ጸሎት ሲያቀርቡ ግን ፊታቸው ወደ መስቀሉ ፊት ለፊት መስቀሉን አድርገው ጸሎት ጀመሩ ማለት ነው። Okay፣ መስቀሉን እያዩ ጸሎት ማድረጋቸው፣ ይሄን መስቀሉን ፊት ለፊታቸው አድርገው የተቀረጸ በእጅ የተሳለ መርካቶ የሚሸጥ እንበለው እንበለው ችግር የለውም። እንዲሁም እዚች ጋር ጭራሽ እንትን አላት፣ አይታት ከሆነ እንደ ጨርቅ ነገር ተይዛለች አይደል?
እኛ በቤተክርስቲያናችን ይህን የምናደርግበት የራሳችን ትርጓሜ አለው። ይኸው እሷ እንኳን አልቀረችም። የሚገርምህ እኛ ይህንን የመስቀለ ጾር እንለዋለን እና ብዙ ጊዜ ለቅዳሴ የምንጠቀምበት ነው። ቅዳሴ አገልግሎት ሲኖረን እና ይኸው ወደ መስቀሉ ዞሮ መስቀሉን ፊት ለፊት አደረጋቸው። ይሄ ጣዖት አምልኮ ነው። እኛ ስናደርገው ጣዖት አምልኮ የሚሆን፣ እኛ ዞረን ስንጸልይ ጣዖት አምልኮ የሚሆንበት፣ ሌሎቹ ሲያደርጉት ግን ቅዱስ የሚሆንበት ነገር ብዙ እሱ ነገር understand ስለማላረገው ነው። ስለዚህ ላጠቃልል ሀሳቤን ይህን ሁሉ ያሳየ ነው ለምንድን ነው ሲባል አንደኛ በመጽሐፍ ቅዱስ ስራ ያቆመ እግዚአብሔር እንደሌለ ማሳየት ስለምፈልግ፣ ሌላው ደግሞ ለምሳሌ ቴዶ ይሄ መጽሐፍ ቅዱስ ነው አይደል? ይሄ መጽሐፍ ቅዱስ ቅዱስ ያሰኘው ምኑ ነው? አሁን ይሄ መጽሐፍ ቅዱስ አይ እዚህ ላይ ያለው የመስቀል ስዕል ቅዱስ አይደለም ትላለህ ለይተህ? ሁሉንም አንድ ያጠቃለው ቅዱስ የተባለው አይደል? ይሄ ቅዱስ መጽሐፍ ተባለ። ሌላው ይሄ መጽሐፍ ቅዱስ ያሰኘው ምንድን ነው? ልክ ይሄ ቃሉ ሲቀመጥበት ቅዱስ ተባለ። ቃሉ ከመቀመጡ በፊት እኮ ወረቀት ነው፣ just መጽሐፍ book ነው። ሌላ መጽሐፍት ዓለማውያን መጽሐፍት ቅዱስ አንላቸውም አይደል? ብዙ መጽሐፍት አሉ። ይሄ መጽሐፍ ቅዱስ ያሰኘው ጽሁፉ እኮ አይደለም። እላዩ ላይ የተቀመጠበት ምኑ ነው? መልእክቱ ወክሎ የተቀመጠው መልእክቱ ምን አሰኘው? ቅዱስ አሰኘው። እኛም ቅዱሳት ስዕላቶቻችን ቅዱስ የምንለው ለምንድን ነው? ወክለው የተቀመጡበት የሚወክሉት represent የሚያደርጉት የቅዱሱን ታሪክ ስለሆነ በባህሪው ቅዱስ የሆነውን እንዲሁም ደግሞ በጸጋ ቅዱስ የሆኑትን ታሪክ ያው ስለሆኑ ቅዱሳት ስዕላት እንላቸዋለን። የተራራም ቅዱስ አለ by the way okay፣ የተራራም ቅዱስ አለ። ለምሳሌ እንዲህ ይላል። እሺ እሱን ላሳይና ሀሳቤን እጨርሳለሁ ማለት ነው። የተራራም ቅዱስ አለ። ሰው የስዕል ቅዱስ ነው አይደለም የሚያስጨንቀው። የተራራም ቅዱስ አለ። በዚህ በሁለተኛ ጴጥሮስ ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ መልእክቱ ላይ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይላል። ይሄ እኮ ጌታ ከተገለጠ ከስንት ካረገ በደብረ ታቦር ተራራ ተገልጦ ጌታ ስንት ጊዜ ካለፈ በኋላ ነው። ማን ብሎ ይጠራዋል? ተራራውን ቅዱሱ ተራራ ብሎ ይጠራዋል። ስለዚህ ተራራ እንኳን ቅዱስ ተብሏል። ስዕላት እንዴት ቅዱሳት አይባሉ? ስለዚህ በጴጥሮስ ጥላ በቅዱስ ጳውሎስ ጨርቅ ኃይሉን ክብሩን የገለጠ፣ ሰው በሰራው ጨርቅ ኃይሉን የገለጠ፣ አጋንንት የሚፈሩት አጋንንት የሚወጡት የሚንቀጠቀጡ የቅዱስ ጳውሎስ ጨርቅ ሲነካቸው ያ ክርስቶስ ዛሬ ስራ አቁሟል? አላቆምም። ያ ክርስቶስ በቤተ ክርስቲያናችን አለ አለ። ለምን? ቤተ ክርስቲያን የእሱ አካል ናትና። የእኛ ክርስቶስ ይሄ ነው። ሰዎች የተለያየ ክርስቶስ ሊናገሩ ይችላሉ። የድንግል ማርያም ልጅ ክርስቶስ ግን፣ የቅዱሳኑ አምላክ ክርስቶስ ግን፣ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ሲል ክርስቶስን አልሸፈነብንም። የሚሸፈን ክርስቶስም የለንም። የሸፈኑበትም ቅዱሳኑ የሉም። ሲጀመር ቅዱሳኑ ያስተዋወቀን ራሱ ክርስቶስ፣ ቅዱሳኑን የነገረን ስለ ክርስቶስ ሲሉ መከራ የተቀበሉ እንዲቀበሉ የሚያዛቸው ራሱ ክርስቶስ እና እንዴት ይሸፍኑታል? በቅዱሳኑ የሚከብር የሚደምቅ በእነሱ ላይ ኃይሉን የሚገልጥ ኢየሱስ ክርስቶስ አለ እንጂ። ይሄ የምታዩት Saint John of Damascus ይባላል። On the Divine Image ይላል። ይሄ ከ675 ከ749 የነበረ ነው። ይሄ አባት ምን ብሎ ይናገራል? ስለ ስዕል ሲናገር ይዩት። Okay, I depict what I have seen of God፣ ያየሁትን ክርስቶስን ወይም ያየሁትን እግዚአብሔርን እስለዋለሁ አለ። በስዕል መልክ አስቀምጠዋለሁ አለ። I do not venerate matters፣ እኔ ቁሱን አይደለም የማከብረው አለ። ወይ color ኡን ወይ ሸራውን ወይ ቀለሙን አይደለም የማከብረው አለ። ይልቁንም I venerate the fashioner of matter፣ እነዚህን ሁሉ አስውቦ የሰራውን ባለቤቱን ግን አከብረዋለሁ። Who became matter for my sake። ምን ሆነ? ይሄ በሚያዘው ገዘፍ በሆነው ስጋ የተገለጠውን አምላኬን ስዬ አከብረዋለሁ፣ ስዬ አመልከዋለሁ ይላል። ስዕሉን ግን አላመልከውም፣ የስዕሉን ባለቤት ግን አመልከዋለሁ፣ እገዛላታለሁ ይላል። የቀደመችው ቤተክርስቲያን ስዕላት ትጠቀማለች። ምን ብላ? ስዕል አምላኬ ነው ብላ አይደለም። አሁን ትልቁ የተዋሸብን ውሸት ስዕል ያመልካሉ። ማን ያለው እንዴ? እንዴት ሰው ድርቅ ብሎ ቴዲ ያላልከውን ነገር ብልሃል ብዬ እንዴት ነው የምከራከር? የማታምነው እኛ ብናመልክ ምን ይከፋኛል እንዴ? እገሌ ደስ እንዲለው እገሌ እንዲከፋው ብዬ የምቀያይረው እኮ እምነት የለኝም እኔ። ክርስቲያን ኦርቶዶክሲያን ስዕል አናመልክም። ታመልካላችሁ? ውሸት። ይኸው አናመልክም። ይኸው ፊት ለፊት ተናገርን። 7,000 ምናምን ሰው ባለበት ካመለክን አያሳፍረንም። አናመልክም።
ፍጡራን ያመልካሉ። አናመልክም፣ ውሸት። አሁን ሰግዳለን። መስገድ መጽሐፍ ቅዱስ አምልኮ ነው? አይደለም። መስገድ ሁሌ አምልኮ አይደለም። ምክንያቱም በመጽሐፍ ቅዱስ ለቅዱሳን ተሰግዷል። ያ ስግደት ያ አክብሮ ይባላል። ስለዚህ እኛም venerate እንደ አባቶቻችን እናደርጋለን። ለስዕሉ ባለቤት ስግደትን እናቀርባለን። ወደ ስዕሉ ባለቤት ዞረን እናናግረዋለን። ምክንያቱም እርሱ በሁሉ የሞላ ነው። የመጨረሻ ማጠቃለያ፣ ፋንቲ ዘማሪ እዚህ ያለች በዝማሪያ ታገለግላለች። ቴዲ አንተ ይመስለኛል የአንተ ጸጋ ሰዎችን ማዋየት ጋዜጠኝነት ነው። I guess እኔ መቀደስ ሊሆን ይችላል። ቢኒ ደግሞ ብዙ ጸጋ ይኖራል። እሺ ሰዓሊ ሰዎች ጸጋ የላቸው? እግዚአብሔርን ያገለግሉም ሰዓሊዎች? ሰዓሊዎች እግዚአብሔርን በምን ያገልግሉት? አይ የእናንተ ስዕል ጣዖት ነው፣ ስለዚህ no ሊል ነው እግዚአብሔር። ስዕልን የሰጠ እኮ ጥበብ እግዚአብሔር ነው። ስዕልን የሰጠ ያንን ጥበብ እግዚአብሔር ነው። እሱን አሳይቼ ላቁ። ስዕልን ያስተማረ ስዕልን የሰጠ እግዚአብሔር ነው። እሺ እናያ ምን ችግር አለው? በዚህ በኦሪት ዘፍጥረት ላይ፣ sorry፣ ኦሪት ዘጸአት ላይ እንዲህ የሚል ቃል እናገኛለን። ራሱ እግዚአብሔር ስዕልን እንዲስሉ ጥበብን እንደሰጠ፣ okay፣ ጥበብን እንደገለጠላቸው ሲያሳይ በዚህ በኦሪት ዘጸአት ምዕራፍ 36 ቁጥር 2 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 36 ቁጥር 2 እንዲህ ይላል። ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልቡ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው ይላል። ስዕል እንዲስሉ፣ እንዲቀርጹ፣ ኪሩቤልን እንዲቀርጹ ጥበብ የሰጠ እኮ እግዚአብሔር ነው። ጥበብን የገለጠ እግዚአብሔር ነው። እና እግዚአብሔር ሰዎች ጣዖት እንዲስሉ ነው የገለጠው አይደለም። እግዚአብሔርን ለማገልገል የእግዚአብሔር ክብር መገለጫ የሆኑትን እንዲስሉ፣ መንፈሳዊ ነገሮችን እንዲስሉ እንዲያስቀምጡ እግዚአብሔር ፈቅዷል። እግዚአብሔር የሚጠላው የሚከለክለው ጣዖትን ስሎ ማምለክ ነው። ለጣዖት መገዛት መንበርከክን እግዚአብሔር ይጠየፋል። የክብሩ መገለጫ የሆኑትን ግን እንዲስሉ እንዲቀርጹ እግዚአብሔር ጥበብን ሰጥቷል። ሙሴ craft ብቻ አይደለም ያደረገው። ባለፈው ውይይት ላይ ሰማሁት አለ። ምን ሙሴ እኮ ቀረጸ እንጂ አልሳለም። ውሸት። ቀርጿልም ስሏልም። ላሳያ ማስረጃ እሱን አሳይቼ ማቆም እችላለሁ። ኦሪት ዘጸአት ምዕራፍ 26 ላይ እንዲህ ይላል። ሙሴ ቀረጸ የሚል ክስ ነው። አልሳለም ቀረጸ እንጂ የሚል ነገር ተደጋጋሚ ሰምቻለሁ። ያ ውሸት ነው። መጽሐፍ ቅዱስንም አለማንበብ ነው። ኦሪት ዘጸአት ምዕራፍ 26 ከቁጥር 31 እንዲህ ይላል። መጋረጃውንም ከሰማያዊ ከሐምራዊ ከቀይም ግምጃ ከተፈተሉ ከጥሩ በፍታም አድርግ፣ ብልህ ሰራተኛም እንደሚሰራ ኪሩቤል በእርሱ ላይ ይሁኑ። አየው ቴዲዬ፣ መጋረጃ ላይ ኪሩቤል አልተሳሉም ታዲያ? አልተጠለፉም? መጋረጃ ላይ መቼም እንጨት አይደለም የተተከለው። መጋረጃ ላይ መቼም ወርቅ አይደለም የተለበጠው። መጋረጃው ላይ ኪሩቤልን ጥለፍ ብሎ ነው ያዘዘው። ኪሩቤልን መጋረጃው ላይ ሙሉ ስለዋል። መቅረጽ ብቻ አይደለም፣ በስዕል መልኩም ተጠልፈዋል ኪሩቤሎች። ኪሩቤል በሰማይ ያሉ መላእክት ናቸው። በሰማይ ማንንም ምልክት አታርግ ያለ እግዚአብሔር ከሰማይ ካሉት መላእክቶች ውስጥ መላእክትን እንዲሳሉ አረገ እግዚአብሔር፣ እንዲቀረጹ አረገ። ለምን? የክብሩ መገለጫ። ኪሩቤልን የመረጠው ለምን እንደሚባል የክብሩ መገለጫ ስለሆነ። ስለዚህ ለታቦቱ ዕጣን ይቀርባል፣ ለታቦቱ ስግደት። ኪሩቤልን ገፍትረክ ነው፣ ኪሩቤልን አሰጥተት ነው። በሐዲስ ኪዳን ሉቃስ ወንጌል ላይ እንዲህ የሚል ቃል አለ። ይኸው ምን ይላል? ስለ ዘካርያስ፣ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ይላል። ጌታ ቤተ መቅደስ እኮ ይላታል። በዚህ በጌታ ቤተ መቅደስ ውስጥ ዕጣን ይታጠን ነበር። የማወራው አዲስ ኪዳን ነው፣ ዘካርያስ ነው የማወራው። እና ይሄ ጣዖት አምልኮ ነው። በዛች ቤተ መቅደስ ስዕል አልነበሩም? የተቀረጹ የኪሩቤል ሌሎችም ስዕላት አልነበሩም? ነበሩ። ማዕጠንት ይታጠን ነበር። ሐዋርያትም by the way ወደዚች መቅደስ እየገቡ ይጸልዩ ነበር። ሐዋርያትም በ9 ሰዓት በ6 ሰዓት ወደዚች መቅደስ እየገቡ ጸሎትን ያቀርቡ ነበር። ላጠቃል፣ ጣዖታት፣ ታቦታት፣ sorry፣ ጣዖታትና ስዕላት። ጣዖታት የሚወክሉት ውካይ የላቸውም። ጣዖት ጣዖት ነው፣ በቃ አለቀ። ስዕላት ግን አድራሻ አላቸው፣ ገላጭ ናቸው፣ መንገድ ያሳያሉ፣ ይመራሉ። ወደ ስዕሉ ባለቤት፣ ወደ ታሪኩ ባለቤት ይመራሉ። ስለዚህ ስዕላት አድራሻ ሲኖራቸው፣ ጣዖታት ግን አድራሻ የላቸውም። እንዲሁም ስለ ጣዖታት ሲናገር በሮሜ መልእክቱ ምንድን ነው ያለው? በጣም ደስ የሚለኝ ቃል አለ። እሱን ነገር ጥቅሱን ላሳያችሁና ላቁም። በጣም ደስ የሚለኝ ቃል አለ። ምን ይላል? ስለ ጣዖታት ሲናገር ትንቢተ ኤርሚያስ ላይ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8፣ ትንቢተ ኤርሚያስ፣ ሰቆቃ ኤርሚያስ ሳይሆን ያሉት ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8 እንዲህ ይላል። ስለ ጣዖታት ሲናገር ይኸው ምን ይላል? ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ይላል። አለቀ። ጣዖታት የሚያስተምሩት የእንጨት ነገር ነው። ኪሩቤል ግን የእንጨት ነገር አያስተምሩም። ስዕላት ግን የእንጨት ነገር አያስተምሩም። ይልቁንም መንፈሳዊን ነገር ያስተምራሉ። ወንጌልን ያስተምራሉ። የቅዱሱን ታሪክ ያስተምራሉ። ጣዖታት ግን ስለ እንጨት ነገር ብቻ ነው የሚናገሩት። እግዚአብሔር ይስጥልኝ። አመሰግናለሁ።
Wow! እግዚአብሔር ይባርክ ወንድሜ። ነግሬያቸዋለሁ ከዚህ በፊትም መዝሙረ ያሬድ እግዚአብሔር ጥበብ ነው። እግዚአብሔር ሲረዳ ንግግርህም ድርጊቶችም የምትነካው ሙሉ ያስተምራል። ደስ ይላል። እግዚአብሔር ጨምሮ ጨማምሮ ያለህን ነገር ያብዛልህ። ለብዙዎች ደግሞ መዳን እንዲሆን ያንተ ምክንያት ትሆናለህ ብዬ አስባለሁ። እግዚአብሔር ይርዳ። ካለን ሰዓት አንጻር አንድ ሰዓት መድባለሁ። ካለን ሰዓት በጣም ብዙ ሰዓት ጨምሬያለሁ እንደምታውቁትና እንደዚህ ላድርግ። እግዚአብሔር ያክብርልኝ። በጣም አክብራችሁኝ ስለመጣችሁ፣ ተረጋግታችሁ የሆነውን ነገር ሁሉ አይታችሁ፣ ቴዲ ቤት በማንኛውም ሰዓት ቤታችን ነው። መተን የተጣመመውን እናስተካክላለን። የሚቀጥለው ደግሞ ትክክለኛውን ህጋዊ መንገድ መሆን እንዳለበት መስመር አስይዘን እንሄዳለን ስላላችሁ ከልብ አመሰግናለሁ። አክብሮቴ ከፍ ያለ ነው። ምናልባት የጻፍኳቸውን ጥያቄዎች ልጠይቅና አንድ ጠቅላላ አድርጌ እናንተ ተመልሱና መጨረሻ ላይ የምትሉት ነገር ካለ ለእናንተ ደቂቃ ሰጥቼ maximum አንድ ሰዓት ብንቆይ ምን ይመስላችኋል?
ምናልባት ከዚህም የሆነ ነገር ማየት ስለሚኖርብህ እኔ እንትን ልበልና ጥያቄ ታቀርባለህ ቴዳይ።
እሺ ይቻላል። በአንድ ሰዓት ውስጥ ወይ በአንድ ሰዓት ከ20 ውስጥ ብናደርገው ለማለት ያለው ቅድም እንደነገርኳችሁ በጣም በጣም ዛሬ ምንም እቅድ አልነበረኝም፣ ግን ለበጎ ነው። ምክንያቱም ከትላንት ወዲያ ገብቼ ነበረ፣ ትላንት ገብቼ ያለው ዛሬ ደግሞ እንደነገራችሁ ቢኒያም ደወለልኝና እንትን ሲለኝ በተጣበበ ጊዜ እንደምንም ብዬ ነው የመጣሁት። እንኳንም መጣሁኝ። ግን ከዚህ በኋላ ያለኝ አንድ ሰዓት ተኩል ስለሆነ በእንደዛ ማገባደድ የምንችል ከሆነ በጣም ደስ ይለኛል። እሺ ታላቁ።
ቴዲዬ በጣም እናመሰግናለን። በእውነት ለ2 ሰዓት።
የነበሩትን ጉዳዮች ሁለቱ ዲያቆናት ስላነሱት እኔ ከፕሮቴስታንቱ side ያለውን ከራሳቸው ማስረጃ ነው ለማሳየት የምሞክረው። ወደዛ ከመግባት በፊት ሁለት ሀሳቦች ላስቀምጥ። አንደኛ ስዕል የሚለው iconography ነው የሚባለው። ያ እንግዲህ ስዕል ማለት የመጀመሪያው ሰዓሊ በነገራችን ላይ ራሱ እግዚአብሔር ነው። ስዕሉም ሰው ይባላል። ሕያው ስዕል ነው የሳለው እግዚአብሔር። ስዕል ማለት መልክ ማለት ነው። ሰውን በአምሳሉ የፈጠረ ራሱ እግዚአብሔር ነው ማለት ነው። ስለዚህ icon የሚለው ራሱ
ምናልባት ታላቁ ምናልባት keyboard አታሳይ፣ keyboard እና እስክሪብቶ እንደሚያዘጋ ስለሚያውቅ keyboard አታሳዩ please።
Okay፣ እሺ፣ nice፣ ጥሩ እሺ። ስለዛ ይሄ ስዕል ሲባል ብዙ ጊዜ ከእንደዚህ ከሆኑ ነገሮች ጋር ብቻ ማያያዝ ሳይሆን እግዚአብሔርም ራሱ ሰውን በአምሳሉ ነው የፈጠረው ማለት ሰው የእግዚአብሔር ስዕል ነው ማለት ነው። ይህንን ደግሞ ከቀደሙ አባቶች ውስጥ ከነ ቅዱስ አግናጢዮስ ጀምረን ማየት እንችላለን። ምናልባት እሱ ሰዓቱ ላይ በቃ ስለሚችል ላቆመው እዛ ጋር። ስዕላትን የሚቃወሙ ሰዎችን ማርቲን ሉተር ምን ነበር የሚላቸው? The Table Talk የሚባል የማርቲን ሉተር ትምህርት እንዳለ ታውቃላችሁ ብዙዎቻችሁ። Number 3709 ላይ ማርቲን ሉተር ስዕልን የሚቃወሙ ሰዎችን እባቦችና ጊንጦች ነው የሚላቸው። Let's see the image of the church and of Christ ይታያችኋል። The image of the church and of Christ is a sheep አለ። የክርስቶስና የቤተ ክርስቲያን ስዕል ምንድነው አለ?
በግ ነው ማለት በበግ ትመሰላለች ቤተክርስቲያንና ክርስቶስ አለ። Okay, the image of hypocrites የግብዞች is a serpent እባብ፣ viper፣ ጊንጥ። እነዚህ ከቤተክርስቲያን ውጭ ያሉና ቤተክርስቲያንን የሚያጠቁ ሰዎች ደግሞ በእባብና በጊንጥ ይመሰላሉ አለ። ይሄንን የሚለው ማርቲን ሉተር ነው በነገራችን ላይ። እና በሱ ዘመን የነበሩ እነ ዚዊንግሊ፣ እነ ቡሸር የሚባሉ ሰዎች ይህንን ሲቃወሙ፣ ስዕልን ሲቃወሙ ምን ብሏቸዋል? እነሱን ራሱ they are viper ብሏቸዋል። አያችሁት? እፉኝት ጊንጦች ናቸው እነዚህ ብሎ ይናገራል። ስለዚህ ስዕልን የሚቃወም ሰው ራሱ ማርቲን ሉተርን እንደሚቃወም ነው የሚታየው። አንደኛ፣ ሁለተኛ ማርቲን ሉተር ለስዕል የነበረው ቦታ ይኸው በዚህ መልኩ የሚታይ ነው ማለት ነው። ስለዚህ አሁን መስራቹ ያላስተማረው ትምህርት የሚመጣ ከሆነ እንዴት እንደሚሆን እኛ አናውቅም። ምክንያቱም የፕሮቴስታንት መስራቹ ራሱ ስዕልን መቀበል ብቻ ሳይሆን ስዕልን የሚቃወሙ ሰዎች እባቦች፣ ጊንጦች ናቸው ብሎ ነው የሚያስቀምጠው ማለት ነው። ስለዚህ በማርቲን ሉተር መሰረት፣ በማርቲን ሉተር ትምህርት መሰረት፣ በፕሮቴስታንቲዝም መስራች ትምህርት መሰረት ማለት ነው፣ ስዕልን የሚቃወሙ ሰዎች ምንድነው ስማቸው? Viper ናቸው፣ የእፉኝት ልጆች ናቸው፣ ጊንጦች ናቸው፣ እባቦች ናቸው ማለት ነው። ቤተክርስቲያን የምትወከልበትን መናፍቃን የሚወከሉበትን ለይቶ ስላስቀመጠ ማለት ነው ማርቲን ሉተር። ስለዛ ይሄ ስዕል የሚለውን ትንሽ ሰፋ ብናደርገውና ለክርስቶስ ለራሱ ተሰጥቶት ያውቃል ነው። የአብ ምሳሌ፣ የአብ icon ተብሎ ለክርስቶስ ራሱ ተሰጥቷል። እኛ ሁላችንም የእግዚአብሔር ምሳሌዎች ነን፣ የእግዚአብሔር መልኩ ነን እኛ ማለት ነው። የእግዚአብሔር እንደራሴዎች ነን። ስለዚህ ስዕል የሚለውን ከወረቀትና ከእንትን ጋር ማያያዝ ብቻ ጥሩ አይደለም። ሁለተኛ ተአምር ምናምንን በተመለከተ የተነሱ ሀሳቦች አሉ። በነገራችን ላይ ትልቁ ተአምር ላይ ስለማንግባባ ነው ትንንሾቹ ተአምር ላይ ማንግባባው ቴዲ። አሁን ቅድም የተነሱ ተአምሮች አሉ፣ እነ ሁለቱ ዲያቆናት ያነሱት ማለት ነው። በበትር ውሃ መክፈል፣ የሆኑ ሽመልመሌ እንጨት አድርገህ በግ ከሱ ጸንሶ እንዲወልድ ማድረግ፣ ይሄ ምንም ነው። እውነቱን ለመናገር ትልቁ ተአምር በድንግልና የአምላክ ከእመቤታችን መወለድ ነው። ከዚህ የሚበልጥ ተአምር ሊመጣ አይችልም በዓለም ላይ ማለት ነው። እዚህ ተአምር ላይ ስላልተግባባን ግን ትንንሾቹ ተአምራት ያጣሉናል። እውነቱን ለመናገር ትልቁ ተአምር የአምላክ ሰው መሆን ነው። ትልቁ ተአምር ድንግልም እናትም መሆን ነው። ክርስቶስ ላይ ስላልተግባባን፣ ድንግል ማርያም ላይ ስላልተግባባን ግን ትንንሾቹ ተአምራት ላይ ሁልጊዜም ቢሆን ውዝግብ አለ ማለት ነው። ስለዚህ የኛ ሁልጊዜም ጥሪያችን ምንድነው? ትልቁ ተአምር ላይ የአምላክ ሰው መሆን ላይ እንግባባ ነው። እዛ ላይ ከተግባባ በኋላ፣ common ground ከያዝክ በኋላ ትንንሾቹ ተአምራት ምንም ጉዳይ ሆኖም ስለማይቆጠሩ ማለት ነው። ጉዳይ ሆኖም ስለማይቆጠሩ፣ ስለዚህ ትልቁ ተአምር ላይ መጀመሪያ መግባባት ያስፈልጋል። የአምላክ ሰው መሆን ላይ፣ ከድንግል ማርያም መወለድ ላይ ምንም አይነት ነገር ብትዘረዝር ከዚህ የሚበልጥ ነገር ሊመጣ ስለማይችል ማለት ነው። ምናልባት አሁን በእኛ በገድላት ካሉ ታሪኮች ምናምን ተነስቶ mock ለማድረግ ይሞከራል ብዙ ጊዜ። Let's see እስኪ ማን mock እንደሚያደርግና ማን mock እንደሚደረግ። ይሄው Table Talk የማርቲን ሉተር ታሪክ የያዘ መጽሐፍ ነው። ያሳተሙትም ራሳቸው ናቸው፣ ሉተራን ሰዎች ናቸው። Page 16 ላይ ታገኙታላችሁ። በኋላም ደግሞ ተጨማሪ ማስረጃ ስለማሳያችሁ ማለት ነው። ሁልጊዜም ቢሆን ማርቲን ሉተር ዲያብሎስ ሲቃወመው ምን እንደሚያደርግ የተናገረበት ክፍል አለ። "Although I knew this, I am of a different mind 10 times in the course of the day" አለ። "But I resist the devil and often it is with a fart that I chase him away." ዲያብሎስን የምቃወመው በምንድን ነው ነው የሚለው። ዲያብሎስን የሚቃወመው ማርቲን ሉተር በምንድን ነው? በ fart ነው፣ እየፈሳ ማለት ነው። Fart ፈስ ማለት ነው። የዲያብሎስ ፈተና በጣም ሲበዛብኝ ዲያብሎስን እቃወመው የነበረው ፈስ እየፈሳሁ ነው ይላል ማለት ነው። ከዛ ምን ይላል? "When he tempts me with silly sins" በጣም በቃ በማይረቡ ኃጢአቶች ሲፈትነኝ፣ "I say, Devil, yesterday I broke wind too" ይላል። ሰይጣን ሆይ ትናንት ፈሴን ፈስቻለሁ።
I broke wind too እንደማለት ነው። እና have you written it down on your list ይላል። ያንንስ እንደ ኃጢአት መዝግበኸዋልን ብዬ እጠይቀዋለሁ ይላል ማለት ነው። ያንንስ እንደ ኃጢአት መዝግበኸዋል ብዬ እጠይቀዋለሁ። አሁን ይሄ በማርቲን ሉተር ታሪክ ውስጥ ያለ ነው። በማርቲን ሉተር ታሪክ ውስጥ ያለ ነው። Table Talk page 16። እዚህ ላይ ብቻ አይደለም፣ ተጨማሪው ላሳይ፣ number ለምትፈልጉ ሰዎች ማለት ነው። Number 469 ላይ Table Talk ታገኙታላችሁ። በየምሽቱ ዲያብሎስ እየመጣ በጣም እንደሚፈታተነው፣ በጣም ትልቅ ችግር እንደሚሆንበት ያስቀምጥና ከዛ ቀጣይ ምን ይላል? I instantly chase him away with a fart ይላል። ሰይጣንን ወዲያው የማባረረው ፈስቼ ነው ነው የሚለው። ይሄ ገድል ላይ ቢሆን መኖር ያለን እኛ? ቅዱስ ገሌ ፈስቶ ሰይጣን አባረረ ቢባል መኖር ያለን? This is funny እኮ to be honest ሲታሰብ ማለት ነው። በጣም ነው የሚያስቀው። በጣም ነው የሚያስቀው። ይሄም ብቻ ሳይሆን ማርቲን ሉተር constipation በጣም ያስቸግረው ነበረ። Constipation ያስቸግረው ነበር ማለት ሆድ ቁርጠት በጣም አለበት እና አብዛኛውን ጊዜ ጊዜውን የሚያሳልፈው ከሽንት ቤቱ ላይ ሌላ ደርብ ተሰርቶለት እዛ ውስጥ ነበር የሚያሳልፈው። ይሄንን ደግሞ ይሄ እንዴ መጽሐፉን ላሳያችሁ። Luther Man Between God and the Devil የሚል የራሳቸው ሰዎች ያሳተሙት ነው። የኛ ሰዎች ያሳተሙትም አይደለም ይሄ ማለት ነው። የኛ ሰዎች ያሳተሙትም አይደለም። እና እዚህ ክፍል ላይ ማርቲን ሉተር sola fide የሚለው ወይም ይሄ መዳን በእምነት ብቻ ነው የሚለው ትምህርቱ ሽንት ቤት ውስጥ ቁጭ ብሎ ሳለ እንደተገለጠለት ይናገራል። ሽንት ቤት ውስጥ ቁጭ ብሎ ሳለ የመንፈስ ቅዱስ ተመስጦ መጥቶበት እንደተገለጠለት ያስቀምጣል። በጣም የሚገርመው ነገር ሽንት ቤቱ በኋላ ላይ ተገኝቷል። ይሄ ምናልባት የሚታያችሁ ከሆነ Toilet where Luther strained to produce the Reformation የተገኘው October 23 2004 ዓመተ ምህረት ማለት ነው። አሁን ወደ ብዙ አመቱ ነው። Toilet ቷ ምን እንደምትመስል ላሳያችሁ አንዴ። Toilet ቷ ምን እንደምትመስል ላሳያችሁ። ይሄንን ለምንድን ነው ማሳየት የምፈልገው? ብዙ ጊዜ dependent ስለምንሆን ነው። እኛ ብቻ ነን የምንጠቃው ሁልጊዜም ቢሆን ማለት ነው። የእነሱ መጽሐፍት ምንድን ነው የሚሉት? በፕሮቴስታንቱ ዘንድስ ያለው ነገር ምንድን ነው? ምንም የሚነሳ ነገር ስለሌለ እንደዛ ደግሞ መሆን ስለሌለበት ነው። So አንዴ toilet ቷን ላሳያችሁና በጣም sorry ጊዜ ላለመውሰድ። Okay፣ ይቺ ነች toilet ቷ 2004 ላይ እየተገኘችው። እና የሚገርም ቴዲ በጣም ጎብኚ ስለበዛ በቀን 30 40 ሺህ ጎብኚ እየሄደ ቤተክርስቲያኗ ልታግደው ትችላለች። በጣም ጎብኚ ስለበዛ ማለት ነው። ይቺ ነች እየተገኘችው ሽንት ቤት። So አሁን ይሄንን የምናሳየው ምን ለማድረግ ነው? ይሄንን የምናሳየው ምን ለማድረግ ነው ከተባለ ridicule ለማድረግ፣ ለመበሻሸቅ ወይም ሌላ በማይረባ ፍላጎት ሳይሆን funny ብላችሁ የምታቀርቧቸው ታሪኮች በእናንተ ውስጥ funnier ሆነው ደግሞ አሉ። በጣም በበለጠ በሚያስቅ መልኩ ማለት ነው። በእኛ በቅዱሳን ገድላት ውስጥ ቢያንስ ሰይጣን የሚባረረው የኢየሱስ ስም ተጠርቶ ነው። የክርስቶስ ስም ተጠርቶ ነው። በመስቀል ምልክት አማትበን ነው። ፈስቶ ሰይጣንን አባረረ የሚል አንድም ገድል ልታገኝልኝ አትችልም። አንተ ግን በዋናው መስራች ፊት ይሄው ቁጭ ብሎልሃል ማለት ነው። ይሄው ቁጭ ብሎልሃል። ለዛውም ታማኝ ከሆኑ ምንጮች፣ ራሳችሁ ካሳተማችኋቸው ምንጮች ማለት ነው። ስለዚህ ይሄ ተአምርን ምንም ምንም በተመለከተ አንደኛ ትልቁ ተአምር ላይ የክርስቶስ ስጋዌ ላይ ነው መሰረት ማድረግ ያለብን። ከዛ የሚበልጥ ተአምር ስለሌለ ማለት ነው። በውሃ ላይ መራመድ ምንም ነው። በጨርቅ ውሃ መክፈል ምንም ነው። በዘንግ ውሃ መክፈል ምንም ነው። በድንግልና መወለድ፣ በድንግልና መውለድ ግን ከዚህ በላይ ተአምር የለም።
ስለዚህ እዛ ተአምር ላይ መነጋገር ነው የሚያስፈልገው። ለወደፊትም በተአምራት መጽሐፍ እንወያይ የሚል ሰው ካለ መጀመሪያ ትልቁ ተአምር የክርስቶስ ስጋዌ ላይ ነው መስማማት የሚገባው አንድ ሰው። ካልሆነ ትንንሾቹ ተአምራት እንዴት ይሆናል? ያ ማለት እኮ ራስህን ቆርጬህ ፀጉርህን ላስተካክልህ ማለት ነው። ክርስቶስ ከሌለ ቤተክርስቲያን የለችም። ፀጉርህ ቢያምር ባያምር ከአንገትህ ከተለየ ራስህ ምን ዋጋ አለው? ምንም። ክርስቶስ በሌለበት ተአምርስ መወያየት ምን ይሰራል? ምንም ምንም አይሰራም። ምንም አይሰራም። ስለዚህ ክርስቶስ ላይ መወያየት፣ የእሱ ስጋዌ ላይ አንድ መሆን፣ ከዛ ትንንሽ ተአምራት ላይ መነጋገር ይቻላል። ሌላኛው ይሄ ተአምራት መዝገቦችን በተመለከተ ይሄንኛው የምትመለከቱት The Miracle of Our Lady Saint Mary ነው የሚለው፣ የእመቤታችን የቅድስት ድንግል ማርያም ተአምር ነው። Brought out of diverse tongues and newly set forth in English by Evelyn Underhill። ኤቨሊን አንደርሂል ማለት ፕሮቴስታንት ነች። ከተለያዩ ቋንቋዎች በአውሮፓ ውስጥ ካሉ ማለት ነው፣ ከተለያዩ ቋንቋዎች ሰብስባ ነው ወደ እንግሊዝኛ ተርጉማ ያስቀመጠችው ማለት ነው። እና እዚህ ቦታ ላይ እኛ በቅዳሴ ማርያም ትርጓሜ የምናውቃቸውን ታምራት በሙሉ ተዘግበው አሉ። ስዕላቱ ሲያወሩ፣ በስዕላቱ ፊት አበባ ሲቀመጥ everything even በፕሮቴስታንቱ ውስጥ ይገኛሉ እነዚህ ታሪኮች ማለት ነው። እነዚህ ታሪኮች ሌላኛው እንደው በጣም የሚገርመው መጽሐፈ ተአምር ዘ ፕሮቴስታንት እንዳለ ታውቃላችሁ? መጽሐፈ ተአምር ዘ ፕሮቴስታንት ማለት ይሄ ምንድን ነው የሚለው? Protestant Miracles ነው የሚለው። Protestant Miracles ነው የሚለው። Some account of marvelous cures of illness፣ በጣም ከባባድ የሆኑ በሽታዎች መዳን፣ rescue from danger ከድንገተኛ ነገር መዳን፣ death ከሞት መዳን፣ poverty ከድህነት መዳን and suffering through faith and prayer in recent centuries፣ በጣም በቅርብ ጊዜ የተደረጉ በፕሮቴስታንት ቸርቾች ውስጥ ያሉ መዳኖች ተዘግበው ያሉበት ነው። ይሄ ተዘግበው ያሉበት ነው። የታተመው የት ነው? ካሊፎርኒያ። መቼ? 1899። የሚታያችሁ ከሆነ 1899። ተአምር የኛ ብቻ ነው ያለው ማን ነው? ይሄ ታዲያ የማን ነው?
እዚህ ጋር አንድ ጥያቄ ላንሳላችሁ ለአድማጭ ተመልካች ግልጽ እንዲሆን። በነገራችን ላይ የትላንትናውንም የዛሬውንም ይህንን በነፃ ዩቲዩበሮችም አላችሁ፣ ቴዲ ሐዋሳ ቴሌግራም ላይ በነፃ ለቅላችኋለሁ። ሙሉ ሳይቆራረጥ በነፃ ትወስዳላችሁ። የምትማሩ ትማራላችሁ። ወደ ዩቲዩባችሁ የምትጭኑ ትጭናላችሁ። ምንድነው አንድ ከተነሱ ጥያቄዎች መካከል ገድላትን ፕሮቴስታንቶች ስለማያምኑ ገድላትን መንካትና መጥቀስ አይችሉም የሚሉ ነገሮችን ከእናንተ አንዳንድ ሰዎች ሲናገሩ ሰምቻለሁ። ሌሎች ደግሞ ትክክለኛውን ሰው ካገኘ በዚህ ዙሪያ ላይ debate ማድረግ እንችላለን የሚሉ ነገሮችም ሰምቻለሁ። አሁን በዚህ በፕሮቴስታንት miracle ላይ ገብታችሁ analysis ስትሰሩ ነገ ለምሳሌ መድረክ ሲጠይቁኝና በገድላት ዙሪያ ላይ ያው እነሱ በፕሮቴስታንት miracle ላይ ትንተና ስለሰጡ በፕሮቴስታንት miracle ላይ እንደሰጡት ሁሉ እኛም ገድላቶችን እየጠቀሰን እናስተምር ቢሉ ምንድነው ስሜታችሁ የሚሆነው?
Okay፣ እኔ ቅድም እንዳልኩ ነው አቋማችን። አሁን ይሄ እነዚህ ትንንሽ ጉዳዮች የምናነሳው፣ ትንንሽ ታምራቱን የምናነሳው ትልቁ ታምር ላይ መግባባት ስላልቻልን ነው ብያለሁ። የጌታ ስጋዌ ላይ መግባባት ስላልቻልን ነው እንጂ አሁን ይሄ ከስዕል ቃል ወጣ፣ በስዕል ታጠነ ምናምን ይሄ በጣም በጣም ተራ ጉዳይ ነው። እውነቱን ለመናገር በጣም ተራ ጉዳይ ነው። ይሄንን መነጋገር ለአንድ ክርስቲያን በቃ ምንም ነው። በቃ ምንም ነው። አሁን እኛና እነሱ point ኡ ምንድን ነው ሲጀምር አሁን በስዕል ጉዳይ መወያየት፣ በሌላው በገድል ጉዳይ መወያየት point ኡ ምንድን ነው? ገድሉን ሊቀበሉት ነው እና ቢቀበሉት ዳኑ ማለት ነው? እንደዛ አይደለም። ከድህነት ውጪ ነው ያሉት። ወደ ድህነት እንዲመጡ ነው እኛ የምንፈልገው እንጂ በገድል እንዲያምኑ እኮ አይደለም። በገድል ቢያምንም ባያምንም በክርስቶስ ስላላመነ አይድንም ነው ዞሮ ዞሮ። So እሺ ቢኒዬ ቀጥል።
እሺ ቴዲዬ እናመሰግናለን። ሁላችሁንም ቃለ ሕይወት ያሰማልን። እዚህ ጋር አንድ ነገር clear ላድርግልህ። ትናንትና እንደምታውቀው አንተ ቤት ላይ የእኛ ገድላቶች ተደርድረዋል። ተደርድረው ሲሳለቁበት ነበረ። እኔ አንድ እውነት ግልጹን ነገር የምነግርህ አሁን እኛ ያነሳነው እንደ highlight ነው። ፕሮቴስታንቱ ራሱ ገድላቱን ለምሳሌ ገድለ ሉተርን ይየው። አሁን የፕሮቴስታንት ገድላት፣ የሜቶዲስት ያንን የተደረጉ ገድላቶች እውነቴን ነው የምነግርህ፣ አንቺው ታመጪው አንቺው ታሮጪው። ከዛ በተረፈ እኔ ግልጽ የምነግርህ iconography course ኢገስት ላይ አይሰጥም ወይ? ETC ላይ አይሰጥም ወይ? ABC ላይ አይሰጥም ወይ? እነዚህ ቲክቶክ ላይ ያሉ ሰዎች አያውቁትም የፕሮቴስታንት iconography check አድርግ። የአንተ የቀደሙ አባት ጋር ፓስተር ጌቱ ጋር ሐዋሳ አይሰጥም ወይ? ስለዚህ ገድላት ከተነሱ ሽንት ቤትና ሽንት ቤት መሰል ጉዳይ ሉተር ላይ አናቆምም። By the way የገዛ የዘመኑ ሰው ቄስ ፓስተር በቀለ ወልደ ኪዳን ሽንት ቤት ውስጥ ነው ራእይ ያየው የሚሉት እና ማንሳት ከተፈለገ እኛ አሁን ለብሽጭቅ አይደለም። ዞሮ ዞሮ ግን ገድላት ካነሳችሁ ለንጽጽር እኔ ቅድም ወንድም አለሜ ቅድም ብያለሁ። ስለ ከማምላክ ስዕል ወተት ወጣ እንዴ? ወተት እና ማር የምታፈስ እኮ ይላል መጽሐፉ። ተአምር ነው። ደግሞ በመልእክታቱ ሁለተኛ ጴጥሮስ ላይ በግልጽ አማርኛ የቃሉን ወተት ተመኙ ይላል። ምን ማለት ነው? አሁን እኛ በወተት አይደለም ጉዳያችን፣ ተአምራት እንደ ተአምራት ነው። ስለዚህ ገድላት ግን አሁን አንተ ቤት እንዲህ ተቆልሎ ስላለ እኛ የምንኮራባቸው፣ እምነታችንን የምንቀበቅብባቸው፣ እምነታችንን የምናጸናባቸው፣ የምንኮራባቸው፣ ከቃሉ ጋር contradict የማያደርጉ፣ ቅድም ታላቁ እንደተናገረው በፈስ ጂኒ ያስወጣለሁ የሚል አንድም እንዳልኩ አዋልድ መጽሐፍ አባት አላቸው፣ እናት አላቸው። እሱም መጽሐፍ ቅዱስ ነው። የትኛውም ተአምራት ከቃሉ ጋር contradict አያደርግም። የአለማወቅ ችግር ነው። እኔ አንዱ ልንገርህ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። የቃልን ወተት ተመኙ ምን ማለት ነው? እዛ እንትን ላሜ ቦራ ጋር ያለ ወተት ነው። ቅድም ቤተ ክርስቲያን ትፈታለች፣ አንድምታ አለን። ስለዚህ ቴዲዬ ለሌላ ሳይሆን ለአንተም አሁን ቅድም ብዬሃለሁ። ለምሳሌ ምኞቴ ነው ጣሊያንን ሄደህ ብትጎበኝ የጣሊያን ቤተ ክርስቲያናት በምን ያህል፣ የሉተራን ቤተ ክርስቲያንን በዓለም አቀፍ አደባባይ የትኛውንም እስራኤል ሀገር አሁንም ተአምራት ይሰራል። በነገራችን ላይ Holy Milk በካቶሊክ ስር ነው ያለው። በነገራችን ላይ በአይን አይቼዋለሁ። የጣሊያኖቹን አሁን ካታኮምቦ ምናምን ሄጄ አይቼዋለሁ። አብዛኞቹ ቦታ ስዕላቶቹ አሉ። ስዕላት ምንድን ናቸው? አንተ ራሱ ፕሮቴስታንት እኮ ቴዲዬ እያለ ወንጌል በስዕል የሚል አለ እኮ አይደለ እንዴ? ወንጌል በስዕል እና አሁን ግን
ማስተካከያ፣ እኔ ሃይማኖት የለኝም።
ገባኝ ገባኝ እያለ እኮ ነው ያልኩህ።
ምሳሌ ነው ያልኩህ።
እያለ እኮ ነው። ተው ቴዲዬ፣ ኧረ ተው ሐዋሳ እያለ። ስለዚህ ምንድን ነው መሰለ፣ አንደኛ ይሄ አሁን ስዕላትን በተመለከተ እኛ proud ነው የሚሰማን by the way ማለት ነው። እውነት ለመናገር እኮ ፕሮቴስታንት ወደ stage ፊታችሁን አዙራችሁ ጸልዩ የሚል ጥቅስ አለ እንዴ? እውነት እንነጋገር፣ ማን ነው ዙሪያ ያላችሁ ማለት ነው። እቺ ቅድስት ቤተክርስቲያንን ለ micro second ቀና ብሎ ማየት አይቻልም። ይልቁኑ በዘንድሮ አስተኔ ክርስቲያን አስተኔ ክርስቲያን ቀና ብሎ ማየት አይቻልም። ስለዚህ ገድለ ሉተር ወጣ። ገድለ ሉተርን እስኪ ይታይና ከዛ እንናገር። እንደ highlight ነው። አየህ፣ ገድልን የምንመዝንበት የእኛ ገድላት የትኛውም ገድላት ነው። እኔ proud ተሰምቶኝ የምነግር ማለት ነው። የትኛውም በቅድስት ቤተክርስቲያን ዝም ብለን ስላልመጣን ያሉ ገድላት አባት እናት አላቸው። ቃሉ ነው፣ ምንም contradict አያደርግም። ቅድም እንዳሳየን ማለት ነው። ከዛ በተረፈ ግን የትኛው ነው ከቃሉ ጋር የሚጻረረው? በእውነት ለመናገር የትኛው ነው? ስለዚህ አንደኛ እዚህ የትኛውን ፕሮቴስታንቱን ወክለናል የሚሉትን አንተም በጎን ETC ብትደውል፣ ኢገስት ብትደውል፣ ABC ብትደውል iconography የሚል ኮርስ የለም ወይ? እኔ እኮ ቴዎሎጂ እኮ አልፌያለሁ። እኔ አፍራለሁ። ቅድም የዮሐንስ አፈወርቅ ታሪክ ተነሳ ቴዲዬ። እኔ እኮ ፕሮቴስታንት እያለሁ እኮ ነው ዮሐንስ አፈወርቅ እንግዲህ በግልጽ ይታወቃል። በቃ ስለዚህ መንገድ ላይ እዚህ ዝም ብሎ ቲክቶክ ላይ ማለት ሳይሆን እኛም አሁን ከቤተ ክርስቲያን ነው ወንድሞቻችን እየተናገሩ ያሉት። እንደ አጠቃላይ ግን አሁን ገድለ ሉተር የተነሳው ትላንተኛ የእምነታችንን የምንቀበቅብበት፣ ተክልዬን ብናነሳ፣ ቅድስት አርሴማን ብናነሳ፣ ሂድ አርሜኒያ እምነታችንን የምንቀበቅብበት፣ ስለ ክርስቶስ የጀገኑ፣ የሞቱ፣ የተቀሉ ሐዋርያው ቅዱስ ጳውሎስ ቅድም ብያለሁ። እሱ በሰይፍ ይዞ ታየዋለህ። ጴጥሮስ መስቀል ዘቅዝቆ ታየዋለህ። ጣሊያን ሮማ ሂድ፣ ሁለቱንም ቦታ አይቻለሁ። እኔ ክርስቶስ እንዲህ ተሰቀለ፣ እኔን ዘቅዝቃችሁ ስቀሉኝ፣ ይኸው አለ። By the way ጳውሎስ ሰይፍ ይዟል። ሲቀላ በተፈጥሮ ሕግ የሚወጣው ደም ነው። የጌታዬ እንዳይረሳ ከጎኑ ውሃና ደም ወጣ። ቤተክርስቲያን ስንዱ እመቤት ነች። ሐዋርያው ቅዱስ ጳውሎስ ሲቀላ ይላል በቅዱስ ትውፊት ወተት፣ ውሃ፣ እንደገና ደም ወጣ ይላል። አለ ጣሊያን ሮማ በአይኔ አይቼዋለሁ። የት ታመጣዋለህ? ወተት ሰው ሲቀላ እንዴት ይወጣል? ስለዚህ የወተት እውነትን ለተአምር እንረዳ ነው። ምናልባት ታላቁ የሚነካውን ነገር ጥቂት ብንታገሰው ጥሩ ነው። ምክንያቱም እዛ ውስጥም የተዘረዘሩት ከአእምሮ በላይ የሆኑ miracle ኦች ልሰማ ትችላለህ። ምን ማለት ነው? ከቃሉ ጋር የሚጣረሱ በቃ ያለምንም ማመቻመች ማለት ነው። እና ቴዲዬ ከልብ ነው የምናከብርህ፣ ከልብ ነው የምንወድህ። በንጹህ ሕሊና ነው ወደ አንተ ቤት የመጣ ነው። ቤቱን ደግሞ ከፍተህ እውነትን እውነት እንድትል ይህንን ነው እንትን ያደረግነው እና
ምናልባት ቢኒ ታላቁ ከመጀመሩ በፊት አሁን ቢኒያም ነው ቴዲ የጠየቀን፣ አንደኛ አንተ ሙሉ ሰው ነህ። እኛን እንዳስተናገድክ እነሱ የማስተናገድ መብት አለ። እኛን ከለክልህም መብት ነው። ግን አንተ አንድ ነገር ማድረግ ይጠበቅብሃል። ሚዛናዊ ሆኖ የሰማኸውን ያየውን ነገር የማቅረብ አለቀ። ማንም ይምጣ ከፈለክም ሙስሊሞችም ከሌሎች ቤተ እምነቶችም ልክ ለእኛ እድል እንደሰጠ ለእኛ ብቻ እድል ስጥ አንልም። አንተ አይምሮ አለ፣ ሙሉ ሰው ነህ፣ ጠቃሚውን ጎጂውን ታውቀዋለህ። ከኛ የሚጠበቀው እውነታውን መግለጽ ነው። ለምሳሌ በ debate ኡ እንዳየኸው ቅድስት ክርስቶስ ሰምራ በእጇ እንደዚህ ከድንግል ማርያም ገፍትራት የሚለውን አይተዋል፣ አንብበኸዋል። አስነብቤ ያለው ሙሉ ከየት አምጥታችሁ ነው ድንግል ማርያም ገፈተረቻት ያላችሁት? እንደውም እዚህ ጋር አይዞሽ ማለቷን እንዴት አላያችሁ? ይህ ንጽጽር ማለት ያለብህ አንተ ሙሉ ሰው ስለሆንክ ማለት እኛ እዚህ ጋር መጥተን ሌላ ነገር ማለት ስለዚህ እነሱ ነገር reflection መስጠት መብት አላቸው፣ ነፃ ፈቃዳቸው ነው። እኛ እያልን ነው። በነገራችን ላይ ቴዲ እኛን እንዳይናገሩን አይደለም፣ እንዳተነፍሱ አይደለም፣ መብታቸው ነው። ሲያቀርቡ ግን የገድለ ክርስቶስ ሰምራ ያለችዋን እችን ንባቧን ሐቋን ያቅርቧት። አንድ ይሄ ነው። ልክ አንተም ነገር ሲያቀርቡ ስትጋብዛቸው ልክ እንደዚህ አድርጋችሁ እያስነበባችሁ ስታሳዩ ትርጉሙን ደግሞ በዚህ መንገድ እየገለጻችሁ አሳዩ ብሎ መናገር ከአንተ የሚጠበቀው ይሄ ነው። ቅድም ገድለ ጊዮርጊስን አሳየው። ገድለ ጊዮርጊስን ሳሳይ ምን አሳየው? ወተት እንደጠባ አሳየን። ከዛ ደግሞ ምን አሳየን? ደግሞ ከውጮቹ ደግሞ ተመልሰን ይሄው ራሱ ደግሞ አባት ወተትን እየጠጣ የሚያሳይ ደግሞ አሳየን። ይህ እኮ በኢትዮጵያ ብቻ አይደለም። በእነዚህ በውጮችም በምታያቸው በእነዚህ ስዕላትም እንደዚህ አይነት እኮ አባት ደግሞ እኮ አለ። ስለዚህ ኦርቶዶክሶቹ ምንድን ነው ቅዱስ በርናንድ ብላችሁ ግቡ። ቅዱስ በርናንድ ከአባ ጊዮርጊስ ዘጋስጫ በፊት የነበረ የእመቤታችን ጡት ጠባ ብሎ የሚነገር አለ። ይህ እንዴት ታዩታላችሁ ብለህ ጠይቅልን።
Okay ገብቶኛል። እሱ
አንተም ለንጽጽር እንዲያመች ማለት ነው። እሺ።
አንድ ነገር እኔ ዋናው አድማጭ ተመልካቾቼ ፍንትው ያለ ውይይት ማድመጥ መቻላቸው ነው። ማን ምን ይላል? ለምሳሌ አንዳንድ ሰው ለማጣመም የሚመጣ ሊኖር ይችላል። የእኔ ስራ ምንድን ነው? ለምሳሌ አሁን ገድልን ያነቡና እንደሚመቻቸው አድርገው ሊተነትኑ ይችላሉ። Miracle ፕሮቴስታንትን አንብበህ አይ እንደተመቻቸው ነው analysis የሰሩበት ሊሉ ይችላሉ። Point አሁን እዚህ ጋር አስታራቂ የሚሆነው ምንድን ነው? ነገ ከነገ ወዲያ እነሱም ቤታቸውን ከፍተው በመሰላቸው ነው አይደለ? አንደኛው ዋነኛው አለመግባባቱ ምንድን ነው?
በትክክለኛው አውድ ሳይሆን ትክክለኛ ከሆነው አውድ ውጭ በተሳሳተ መንገድ ነው የሚተነትኑት ነው። ለዚህ ደግሞ አስታራቂ የሚሆነው የጉዳዩ ባለቤቶች ገድሉን በደንብ የሚያውቁ፣ ሌሎች ደግሞ ገድሉን አንብበናል ብለው የሚተነትኑ ሰዎች በጣም ስርዓት በተሞላበትና ጥሞና ባለበት እንደዚህ መረባበሽ በሌለበት ከዛ በኋላ ምንድን ነው የምናደርገው? የግድ እዚህ እኮ አንገት ለአንገት መተናነቅ የለብንም። ፍርዱን ለአድማጭ ተመልካች እንተዋለን። አድማጭ ተመልካች የራሱ ነው። እንደዛ ነው ማድረግ ያለብን እንጂ እኔ እዚህ ጋር በመጠየቅ ወይም እንደዛ በማፋጠጥ ምናምን የሚሆነው እሱ ፖለቲከኞች ላይ ነው ሊሆን የሚችለው።
በቃ ጥሩ እሺ፣ ትችላለህ ቴዲ ትችላለህ። እሱም በቃ ዋናው ግን ምንድን ነው መሰለህ፣ በቃ የቀረበውን መረጃ አንተ ህሊና አለ፣ ሌሎቹ አድማጮችም ህሊና አላቸው። በቃ አንተ ሚዛን ይሁን ለምን ስለምታይ ማለት ነው። ምዕመናን ግን ገብታችሁ Saint ቅዱስ በርናንድ ክሎሪቮ የሚባል አባት ነው። ይሄ ማድሪድ የሚገኝ ስዕሉ ነው። ገብታችሁ የድንግል ማርያም ጡት እንዴት እንደጠባ የሚያሳይ ነው። ገብተን ይህንን ማየት እንችላለን። ለመረጃውና ለንጽጽር ማለት ነው። ፕሮቴስታንቶችም ገብታችሁ ይዩት፣ ኦርቶዶክሶችም እዩት። ውሸት ከሆነ disprove አድርጉት። ቅንብር ነው በሉን፣ ይሄንን የሌለ ታሪክ ነው በሉን፣ disprove አድርጉት። አንድ ይሄን። ሁለተኛ ምንድነው ቴዲሻ፣ በተቻለ መጠን ሲመጣ መረጃን ይዘን ብንመጣ ቆንጆ ነው። በቃ ማለት በተቻለ መጠን መረጃዎች ቢታዩ፣ አሁን ለምሳሌ ዛሬ ሸውደ ነው ብናልፈው ነገ እኮ ታነበዋለህ፣ ታገላብጠዋለህ። አንተ እኮ ሰው ነህ፣ ሙሉ ሰው ነህ። ራስም እኮ ትጠይቃለህ። የሆነ ሰው ቢጠይቅህ አንተ ግን ቅድም ዝም ብለህ እንዴት ለምንድን ነው የሰማሃቸው እንዲህ እኮ አለ ብትባል ከፍተህ እኮ ማየት እኮ አለ፣ ትጠይቃለህ። ነገ አሁን እንደውም ሰምተህ ከሆነ ቴዲ አላቅም፣ አርሴማ የምትባል አሁን በቅርብ የመጣች ምናምን ሰምተህ ከሆነ ማለት ነው። እና አሁን አርሴማ አርሴማ ሰው ይላል፣ ከየት ነው የመጣችሁ ይላል። የሚገርም አርሴማ የነበረችው ያረፈችው 290 ነው። ሬቢ ሴማ ወይ ደግሞ አርሴማ ይሏታል። ይሄ ስዕሏ ነው። 290 ነው የመጣችው። 290 ማለት ከኒቂያ ጉባኤ በፊት ነው። አሁን አንድ ሰው ብድግ ብሎ አይ እኮ ቅድስት አርሴማ ምናምን እኮ አሁን እኔ የሰማኋት ናት፣ አንተ ነው የሰማሃታ። ስለዚህ የኔ የመረጃ ጉድለት ነው የምልህ፣ የ document እጥረት ጉዳዩ ውሸት አያደርገውም ነው የኛው ያነ ጉዳዩ ውሸት አያደርገውም። በተረፈ ግን እነሱ ሙሉ ሰው ናቸው። ቴዲ ነገ መጥተው reflection መስጠት ይችላሉ፣ መብታቸው ነው። በቃ።
ሌላው እዚህ ጋር ሌላው ሁላችንም ማወቅ ያለብን አሁን እነዚህ ስታደምጧቸው ራሱ በቃ ትረጋጋላችሁ። የመጀመሪያው ነገር እኮ የሰው ልጅ መረጋጋት ነው። እየተቻኮልክ ስድብ የለም፣ እንትን ስብከት የለም። እየተቻኮልክ ማስተማር የለም። የመጀመሪያው ነገር እርጋታና ጥሞና ነው ብዬ ነው የማስበው። እንደዚህ አይነት ውይይቶች ሲመጡ ተወያዮች መጀመሪያ በደንብ መዘጋጀት ያስፈልጋል ብዬ አስባለሁ። ይሄ 21ኛው ክፍለ ዘመን ነው። Record ይደረጋል። አንዳንዴ ብንሳሳት እንኳን ስህተት record ይደረግና post ይደረጋል። ከዛ በኋላ ሰው ያችን ነገር ነው የሚያየው፣ በቃ ለዘላለም ማለት ነው። So debate የምትጠይቁ ሰዎች፣ ለ debate እንቀጣጠር የምትሉ ሰዎች መጀመሪያ እርግጠኛ ሁኑ። Debate ስለምታደርጉበት ጉዳይ ከሁለቱም ወገን ያላችሁ ሶስትም አራትም ከሆናችሁ ስለምትነጋገሩበት ርዕስ እርግጠኞች ሁኑ። Specifically topic ኣችሁን አስቀምጡ። Okay፣ በስዕል እንወያያለን። ስዕል ምን? አሁን እኔ በስዕል እንወያያለን አሉኝ። Okay፣ ስዕል ምን? ገድላትን ትጠቅሳለህ፣ መጽሐፍ ቅዱስን ትጠቅሳለህ። ስዕል የት? ስዕል ይናገራል። በደንብ ስዕል ይናገራል። ለምሳሌ ይናገራል ፎቶ የሚል ግጥም አለ። እኔ ቆዝሜ ፎቶ ብነሳ ፎቶዬን አይተህ ልተረጉመው ትችላለህ። ፎቶዬ ይናገራል። Point ኡ ምንድን ነው? Specifically አስቀምጣችሁ ይሄ እናንተንም ብስለት ያስቀምጣል፣ ያሳየኛል። ለእኔ የቤት ስራዬን አቀልላችሁ ማለት ነው እንጂ overall ስዕል ብለኸኝ መተህ እናንተ ራሱ አሁን ትፈርዳላችሁ። እሺ ስዕል ብለህ ለቴዲ ነገርከው፣ ሁለታችሁም ወገኖች ማለት ነው። ከገድል አንደኛው እንጠቅሳለን ይላል፣ አንደኛው ከመጽሐፍ ቅዱስ ይላልና እንዲህ ያሉ ነገሮች ትውልድም አድማጭም ግራ እንዳይገባው እናንተ እግዚአብሔር ይስጣችሁ መታችሁ መስመር እያስያዛችሁ እያቃናችሁ ነው ያላችሁት እና ነገ ከነገ ወዲያም ለእንደዚህ አይነት ውይይት አስፈላጊ ነው ብሎ ካሰቡ፣ አስፈላጊ ነው ብላችሁ ካሰባችሁ እነማን ናቸው የሚወያዩት? ይህንንም ብትለዩ ዝም ብሎ አንዳንድ ጊዜ ሰዎች ሊመጡ ይችላሉ። ከየትኛውም ቤተ እምነት ብዙ ብዙ ነገሮች ሊኖራቸው ይችላል እና እነሱንም ለይታችሁ ማሳወቅ ቢቻል ትውልዱን ማስተማር ከሆነ ይሄ ትልቁ የቤት ስራችሁ ነው ለማለት ያህል ነው። በመጨረሻ ግን ቅድም አንድ ሰዓት ብያለሁ። ከጠበቅ
ታላቁ ግን ቢጨርስ ቴዲዬ ይቅርታና ታላቁን ስላቋረጥ ነው። ቢያንስ 5 ደቂቃ ያጠቃልለውና ከዛ እንስጠው። አንተ ጠይቀህ።
መሀል ላይ ስለገባህበት ብዬ ነው።
Effectively፣ እሺ፣ ችግር የለውም፣ ሰዓት ሰጣለሁ፣ ግን effectively please እንጠቀም። ካስቀመጥኩላችሁ ሰዓት በጣም ብዙ ነው የተጠቀምኩት። በጣም እንደደከመኝ ታውቃላችሁ እና እሱ ከግምት አስገብታችሁልኝ እሺ፣ ብዙ ባንቆይ ለማለት ያህል ነው። እሺ፣ ከታላቁ አለ፣ ታላቁ በትልቁ አለ።
ቴዲ፣ እኔ እንኳን ብዙ አልቆይም ስለደከመህ አንተም ብዙ ቢያወጉ ይዘነጉ የሚባል ነገር አለና ዲያቆን ቴዲም ዲያቆን ያሬድም በጣም ብዙ መሰረታዊ መጽሐፍ ቅዱሳዊ ሀሳብ ስለሰጡን እነሱን መዝግበን እንያዝ። እንደ አጠቃላይ መናገር የፈለኩት ነገር ቅድም ተናግሬዋለሁ። የገድልን ጉዳይ የነ ማርቲን ሉተርን ጉዳይ ያነሳ ነው። ለምንድን ነው? አንተ ወደ ሰው ጣትን ስትጠቁም ሶስቱ ጣት ወደ ራስ ነው የሚጠቁመው። አንድ ጣት ወደ እኔ ስትጠቁም ጠብቀኝ ብለህ አንድ ጣት ወደ እኔ ስታመጣ ሶስቱም ወደ ራስህ ነው የሚመለሰውና አሁን ወተት ወጣ ወይም ሽንኩርት በልታ ገብታ ገፍታ ጣለቻት ብለህ የዋሸህበት ገድል አንተ መጽሐፍ ላይ ግን እንደውም አንድ ነገር ባሳይ ጥሩ ነው። ምናልባት እንትን ልበል፣ አንድ 2 ደቂቃ ብቻ ነው እንትን አለ። ይሄ cloaca የሚለውን የላቲን ቃል ብዙ ጊዜ ሌላ ነገር ነው ብለው ሊተረጉሙት ስለሚፈልጉ አንዳንድ ሰዎች "The cloaca is not just a privy" ይላል። ይሄ privy ማለት አሁን bathroom ምናምን እንደምንለው ማለት ነው። ሽንት ቤትን አዋዝቶ መጥራት ነው። "It is the most degrading place for man and the devil's favorite habitat" ይላል። ሽንት ቤት ሰውን በጣም ለሰው የወረደ ቦታ፣ ዲያብሎስ ግን የሚመቸው ቦታ ነው ይላል። ይሄ cloaca ወይም privy የሚባለው ሰይጣን በጣም የሚወደው ቦታ ነው ይላል። ሰይጣን የሚወደው ቦታ ነው ካለ በኋላ ግን ምን ይላል? ክርስቶስ "Christ in the privy helping one to resist the devil is certainly anything but gentle" ይላል። አያችሁት? ክርስቶስ ደግሞ ወደዛ ቦታ እየሄደ፣ አሁን ሽንት ቤት ወዳለው ማለት ነው። ወደዛ ቦታ እየሄደ ሰዎችን ያግዛል፣ ሰዎችን ይረዳል። ምክንያቱም ሰይጣን የሚበዛበት ቦታ ሽንት ቤት ስለሆነ ምናምን አይነት ትምህርት አሁን የትኛው መጽሐፍ ቅዱስ የሚያስተምረው ነው? ምን አይነት መጽሐፍ ቅዱስ ነው? ሽንት ቤት የተረገመ ቦታ ነው፣ ክርስቶስ እዛ እንትን ይላል፣ ሰይጣን የሚበዛው እዛ ሽንት ቤት ምናምን የሚል ወንጌል አለ ወይ ነው? ወንጌል ይሰበክ ምናምን የምትሉ ሰዎች እንዲህ አይነት ወንጌል አለ ወይ? እንዲህ አይነት ወንጌል አለ ወይ? የለም። እኔ እንደዚህ አይነት ወንጌል እኔ ሰምቼም አላቅም። እኔ ሰምቼም አላቅም። ወይ ሌላ አዲስ ወንጌል ካለ አዲስ ወንጌል ካልሰማን በስተቀር ሐዋርያት የሰጡን ክርስቶስ የሰጠን ወንጌል ሽንት ቤት እንደዚህ ነው፣ ፈስ ሰይጣን ያባርራል የሚል ወንጌል ሰምተንም አናቅም። እንዲህ አይነት ወንጌል የለንም እኛ። ስለዛ ሶስት ጣቱ ወደ አንተ ይመለስብሃል እያልኩ እንዲህ አይነት ታሪኮችም እዛ ውስጥ ስላለ ነው። እዛ miracle ውስጥ ደግሞ ብንገባ በጣም ለጆሮ የሚቀፍ ሁሉ ታሪክ ሊመጣ ይችላል። በጣም ለጆሮ የሚቀፍ ማለት ነው። እሱን ግን እኛ እንተወዋለን፣ ያው ወደ ብሽሽቅ ሊሄድ ስለሚችል ማለት ነው። አቆመዋለሁ እዚሁ ላይ እንጂ ምናልባት ካስፈለገ ማውጣት ይቻላል። እሱ ማርቲን ሉተር ራሱ ምን እያደረገ ይሄድ እንደነበር ማለት ነው። ምናልባት ማርቲን ሉተር ማለት እግዚአብሔር ደደብ ነው ብሎ ሁሉ ተሳድቧል። በነገራችን ላይ እዚህ Table Talk ላይ እና ሌሎች በጣም ብዙ source ኦች ላይ ተጽፏል። የሮሜ መልእክት ምዕራፍ 1 ቁጥር 17ን በጣም trouble ያደረገው ስለነበረ፣ ያስጨንቀው ስለነበረ የእግዚአብሔር ፍርድ ቅን አይደለም፣ እንዲያው እግዚአብሔር ደደብ ነው ምናምን ብሎ እስከ መሳደብ ይደርሳልና በእርግጥ ጊዜው ሲደርስ እናየዋለን። አሁን ቴዲም ስለደከመ አሁን መጽሐፍ እያወጣሁ ማድከም አልፈልግም። የኛ የኦርቶዶክሳውያን አቋም ግን ምንድን ነው ከተባለ ከአንድ ፕሮቴስታንት ጋር ልንወያይ የምንችለው በትልቁ ተአምር በስጋዌ ላይ ነው። ከዛ በኋላ ትንንሾቹ ተአምራት ላይ እዛ ላይ ስንስማማ እንቀጥላለን። አንገታችን እያለ ስለ ፀጉራችን እንጨነቃለን ማለት ነው። አንገት ሲኖርህ ነው አንተ መላጣ ነህ፣ አንተ ፀጉርህ ከከርዳዳ ነው፣ አንተ ፀጉርህ ላዛ ነው ምናምን የምትባለው። ክርስቶስ የሌለባት ቤተክርስቲያን ውስጥ ሄጄ ስለ ትንንሽ ተአምር አላወራም፣ ጊዜንም አላቃጥልም፣ ስለ ገድላት ድርሳናትም አልወያይም። ስለዛ ስለ ክርስቶስ ስለ ትልቁ ተአምር እንነጋገራለን። አምላክ ሰው ስለሆነበት ምስጢር እንስማማለን።
አምላክ ሰው የሆነበትን ምስጢር ከተስማማን በኋላ ደግሞ አምላክ ሰው በሆነባት ቤተክርስቲያን ውስጥ ምን አይነት ተአምር ተደረገ፣ እሱን ቀጣይ መነጋገር ይቻላል ማለት ነው። እሱን ቀጣይ መነጋገር ይቻላል። የኛ አቋም ይሄ ነው። ቴዲዬ በደንብ እንድታውቀው ለማለት ነው። እግዚአብሔር ይስጥልኝ።
እንደ ሁልጊዜው
ደቂቃ ከተፈቀደልኝ እዚህ ጋር ወንድሜ።
Okay፣ 2 2 ደቂቃ ላይ የምትጨርሱ ከሆነ እኔም የጻፍኳቸው ነገሮች ስላሉ ለአድማጭ እሺ ቀሲስ።
ጨርሳለሁ። እሺ ጨርሳለሁ።
እሺ።
በመጀመሪያ እግዚአብሔር ይስጥልን፣ በእውነት በጣም እናመሰግናለን። እሺ ስላልክ፣ ስለ ቅንነትህ፣ የእኛም ድምፅ እንዲሰማ ስላደረግ በጣም እግዚአብሔር ይስጥልን። ወንድማችን ፍቅረ ኢየሱስም እግዚአብሔር ያክብርልን ይሄን ስላመቻቸህ። ሌሎች ወንድሞቻችን ዲያቆናት፣ መምህራን ወንጌል እዚህ ያስተማራችሁት በእውነት ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቃችሁ ሁላችሁንም። ታችም ቁጭ ብላችሁ የተከታተላችሁ ቃሉን ለሕይወት ያርግላችሁ። እኔ አንድ ሁለት ነገር ብቻ ነው የምናገረው። የመጀመሪያ ምናልባት ያልተነሳች የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። ቅዱስ ጳውሎስ ነው ያለው። እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። በቃ period። ቅዱስ ጳውሎስ ለገላትያ መልእክቱ ነው፣ በገላትያ መልእክቱ ነው። ስለዚህ በአይናችሁ ፊት ነው ያለው። እንደው የገላትያ ሰዎች ክርስቶስ ከተሰቀለ በኋላ ካረገ በኋላ ነው የተሰበኩት፣ ግን ተስሎላቸው ነበር። ስዕል የሚለው ነገር በነገራችን ላይ አሁን እኔ እንዲህ ሳወራ ድምፄን ሰምተህ ወንድማችን ቴዲ ትገምተኛለህ አይደል? የሆነ የሆነ ቄስ ትስላለህ። ምናልባት እኮ ቪዲዮ ባበራ ፈጽሞ ያልጠበቅከው ሰው ልሆን እችላለሁ። ስዕልን ማቆም አትችልም by the way። ስለዚህ ጭንቅላትህ ውስጥ የተሳለውን ስትረዳ ነው በወረቀት ክሱት የምታደርገው። በነገራችን ላይ ጽሁፍ ራሱ እኮ ስዕል ነው። አሁን አንተ ቴዲ የሚለው የመጀመሪያ T ድምፅና ይሄ T ፊደል ምን ያገናኘዋል? ውክልና ነው፣ symbolism ነው። ይሄን አሁን መጽሐፍ ቅዱስ ራሱ ጣዖት በጣዖት ነው ልትለው ነው እኮ። መጽሐፍ ቅዱስ የሚለው ራሱ እኮ ስዕል ነው፣ ስልኸው ነው፣ መን ስልህ ነው፣ ጽን ስልሃት ነው። እሱም ጣዖት ነው ልትል ነው ማለት ነው። ስለዚህ ትንሽ ከፍ ቢል እሳቤው አንድ እሱ ነው። ሌላው የጠየቅከው ጥያቄ ላይ ነው ሁለት ነገር የማነሳው። በገድላት ትወያያላችሁ። ብዙ ጊዜ እኛ ገድላት በሃይማኖት ክርክር ጊዜ አንከራከርባቸው የሚል ሀሳብ የሚያነሱ መምህራን አሉ። ለምን ሲባል ጎድለው አንሰው የሚያሳፍር ነገር ኖሮባቸው አይደሉም። ወደ ገድል የምትመጣው በመጀመሪያ ደረጃ በአዕማደ ምስጢር ካመንክ በኋላ ነው። ምክንያቱም ገድላትን ያመኑ ሰዎች የቤተ ክርስቲያን አባል የሆኑ ሰዎች የሰሯቸው ተአምራት ናቸው። ለኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውጭ ያለ ሰው ለኛ ገና አላመነም ነው። በመሰረታዊ በምስጢረ ሥላሴ ላይ አመንኩ እንኳን ቢል እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ካላመነ ቀጥ ያለ እምነት ገና አላበጀም እያለ ነው። ሚስጥረ ሥጋዌ ላይ ገና ነው ማለት ነው። ሚስጥረ ቁርባን፣ ሚስጥረ ጥምቀት ላይ አሁን ቅድም ታላቁም እንዳለው ገድላት ላይ አሁን ብንነጋገር እንነጋገር ተባለ maximum achieve የምናደርገው ልንገርህ። አሁን ከአንድ ፕሮቴስታንት ጋር ብነጋገር maximum ባሸ ብረታውና ባሳምነው እንኳን ባስረዳው at last ምን እንደሚለኝ ታውቃለህ? After all እኮ እኔ ገድልን አልቀበልም መጽሐፍ ቅዱስ ብቻ ነው የሚለው። Only Bible የሚል ሰው እንደውም ማስተዋወቅ ያለበት እኮ እምነቱን ነው። እውነት ይሄ ሰውዬ really ስለ መጽሐፍ ቅዱስ የሚገደው ከሆነ ለምን ጊዜውን ገድላት ላይ ይፈጃል? መጽሐፍ ቅዱስ በቂ ነው sola scriptura ያለ ሰውዬ ለምንድን ነው ስለ ገድላት ረዥም ጊዜውን የሚያሳልፈው ነው? ብንነጋገርና ብንስማማ ሲመጣል ወይ? አንድ ይሄን እንድትይዝ። ለዚህ ነው ገና መጽሐፍ ቅዱስ ላይ ያልተስማማን ሰዎች እንኳን ገድላት ላይ 81ዱ ላይ ራሱ አልተስማማንም። አሁን እኛ የምንነጋገረው መነጋገር ካለብን በ66ቱ ነው። That's it። 66ቱ ላይ common ground ኣችን ነው፣ የጋራችን ነው። ይነስም ይብዛም እንቀበለዋለን። Version ቢለያይም እሱ ላይ እንነጋገር ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ምን ይሉሃል መሰለህ፣ አንዳንድ ጊዜ ከአባቶች ጥቀሱ ይሉሃል። ለምሳሌ ስለ ስዕላት early church father ሳይጠቀሙም ነበር ከጊዜ በኋላ የመጣ ነው ይሉሃል። እሺ ከአባቶች ስንጠቅስ ያንን አባት ይቀበሉታል? ስለ ስዕል ብቻ የተናገረውን አይደለም። እሺ ስለ ሚስጥረ ቁርባን የተናገረውን ይቀበሉታል? ስለ ጥምቀት የተናገረውን ይቀበሉታል? የሆነን ሰውዬ ለአንተ claim ብቻ አንድ ነጠላ ሐሳቡን መዞ ማቅረብ ነውር አይደለም?
ከተቀበልከው ቅዱስ ዮሐንስ አፈወርቅን ንገረኝ። በሌላም ጉዳዮች ላይ እንነጋገርበት። በጥምቀትም በዋነኛው ጉዳይ በሜሮንም በቁርባንም በሌላውም ጉዳይ እንነጋገር፣ በስላሴም እንነጋገር፣ በክርስቶስ ባህሪም እንነጋገር፣ በማዳኑ ስራ እንነጋገር። እዚህ ላይ no no መጽሐፍ ቅዱስ ብቻ ትላለህ። Okay፣ ለማጥቃት ስትፈልግ ግን አይ የታለ የአባቶች ከዚህ እኮ አላረጉም ትላለህ። እና የማትቀበለውን አባት እንዴት አድርገህ ነው ለመከራከር የምትጠቀመው? አሁን እኛ በገድልም በምንም አንነጋገርም ስንል የምናፍርባቸው ሆነን አይደለም እኮ። ስርዓት አምልኳችን ውስጥ አሉ። ቤተክርስቲያን ብትገባ በጸሎት ስርዓታችን አሉ፣ በቅዳሴ ስርዓታችን አሉ። ነገር ግን ምን አናደርጋቸውም? እነዚህን ጉዳዮች አንስተን ማለት ነው ከኢአማኒ ጋር ከማያምንባቸው ሰው ጋር ጨርሶ በእነዚህ አይደለም በመጽሐፍ ቅዱስ እሳቤ ራሱ አንድ ካልሆንኩ ሰው ጋር እንዴት አድርጌ ያወራለሁ? መጽሐፍ ቅዱስ ላይ ያልተግባባሁኝ እንዴ? ስለዚህ ይሄን ለማለት ነው። ከዚህ አንጻር ነው እንጂ አፍረንባቸው አይደለም። ለምን ነገረ ድህነት ላይ አይቀጥልም ንግግሩ ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ ጊዜ ከወሰድኩ።
ከልብ ነው የማመሰግነው ቀሲስ። ሌላ ያልተናገረ ሰው ዶክተር ይታየኛል። 2 ደቂቃ 2 ደቂቃ የሚያልቅ ሀሳብ ሊሆን ይችላል ብዬ ተስፋ አድርጋለሁ። የምትለው ነገር ካለ እንስማና የማጠቃለያ ሀሳብ ሰጥተን ዝማሬም ካለ ዝማሬ ሰምተን እንዲሁ እንዳማረብን ተመራርቀን እንለያያለን።
እሺ፣ ጤና ይስጥልኝ ሁላችሁንም መምህራነ ወንጌል፣ እግዚአብሔር አምላክ ቃለ ሕይወት ያሰማልን። አባታችን ይፍቱኝ ይባርኩኝ። ወንድማችን ቴዲም ስላመቻቸኸው እድል ቢኒዬም አሜን። አባታችን ቢኒም ይህን initiative ን ወስደህ እንዲህ ስላደረግክ እናመሰግናለን። እኔ ብዙ የምጨምረው ነገር የለም። በጣም ደስ በሚል ሁኔታ ብዙ ትምህርት ተምረናል። አንድ ነገር ብቻ የታዘብኩትንና ያስተዋልኩትን ማለት እፈልጋለሁ። I think እኔ ከሌላ ቤተ እምነት የሚሰማው ብዙ ጩኸትም አሁን ሰሞኑን እንደዚህ የተወሰነ increased interest የምናየው በቅዱሳን ስዕላት ላይ፣ ስለ ቅዱሳን ስዕላት አንድም መሰረታዊ የሆነ ግንዛቤ ካለመኖር አንዱ ትልቁ ችግር እሱ ነው። ሁለተኛው ነገር ደግሞ አሁን እንግዲህ በቅርብ ተከስቶ የነበረውን ችግር የምታውቁት ነው። የእመቤታችን የቅድስት ድንግል ማርያም ስዕለ ምስለ ፍቁር ወልዳ የእመቤታችን ምስል ተቀዷል፣ ተቦጫጭቋል፣ ተዋርዷል። ከዛም በተጨማሪ እንደዚሁ አንድ የተሐድሶ አባል የሆነ ቄስ ነኝ የሚል የሚያምታታ ሰው እንደዚሁ የአባታችንን የቅዱስ ተክለ ሃይማኖትን ስዕል እንደዚሁ ቦጫጭቋል፣ አዋርዷል፣ እንደዚህ ተደርጓል። በእርግጠኝነት የእኔ እይታ ምንድን ነው፣ ሁሉንም መፈረጅ ባይቻልም ብዙዎች እንደዚህ ያቆበቆቡ ያሉ ሰዎች ይመስሉኛል። እንደው ድፍረቱን አጥተው ወኔውን አጥተው ልጅቷ እንዳደረገችው ለማድረግ አቅሙን ስላጡ ነው እንጂ ብዙዎች በእንደዚህ አይነት temptation ውስጥ ያሉ ይመስለኛል። አንደኛ ይሄ illegal ነው። ሁለተኛ ክርስቲያናዊ አይደለም። በየትኛውም ቤተ እምነት ውስጥ ያላችሁ ሰዎች ብትሆኑ ክርስትና በእንደዚህ አይነት መልክ አይገለጽም። እግዚአብሔርን ማምለክ በእንደዚህ አይነት መልክ አይገለጽም። Even ራሱ የእግዚአብሔርን ቃል መጽሐፍ ቅዱስ የሚሰበከው በእንደዚህ አይነት እብሪት፣ በእንደዚህ አይነት ትዕቢት፣ በእንደዚህ አይነት መንገድ አይደለም። በትህትና፣ በ humility፣ በመረጋጋት፣ ቅድም ቴዲ እንዳልከው even ወንጌል የሚሰበከው በመረጋጋት ነው። የክርስቶስ መሆን የሚታወቀው ክርስቶሳዊ ምግባር ሳይብህ ነው እንጂ የሆነ የማጅራት መቺ ስነ ምግባር እያየውብህ የምትሰብከኝ ግን ስለ ክርስቶስ ነው ስትል no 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 ብዬ ጥዬህ ነው የሚሄደው። ምክንያቱም ምግባርህና ከአፍህ የሚወጣው ነገር አብሮ መሄድ ስላልሆነ ማለት ነው። Represent ማድረግ ልዕልናውም የሀሳብ ልዕልናውም አይኖርም። እና በተለይ በየትኛውም ቤተ እምነት ውስጥ even በእኛ ቤተ እምነት ውስጥ ያላችሁም ሰዎች ብትሆኑ ስለ እግዚአብሔር ስንመሰክር፣ ስለ ቤተ ክርስቲያን ስንመሰክር ክርስቶሳዊ የሆነ ስነ ምግባር ሊታይብን ይገባል። ትህትና፣ መረጋጋት፣ ሰውን ማክበር፣ ማዳመጥ መቻል፣ ማንበብ ዝም ብሎ ግልብ እውቀት አይደለም። ይሄ ሁሉ እንግዲህ ወንድሞቻችን ዝም ብሎ እኮ ከኪሳቸው አውጥተው አይደለም የነገሩን። መጽሐፍት አገላብጠው፣ document አገላብጠው የእኛን ቤተክርስቲያን ታሪክና ቀኖና ትውፊት ብቻ ሳይሆን internationally አይደለም ኦርቶዶክሳውያን የሚሉትን በሌላ ቤተ እምነት ያሉት ሰዎች የሚያራምዱትን እምነት ሁሉ ነው ለንጽጽር ያሳዩን ማለት ነው። እና I think ራሳችንን ባናስገምት፣ በተለይ መንፈሳውያንን የምንል የሃይማኖት መምህራንን የምንል ሰዎች ራሳችንን ባናስገምት፣ መጀመሪያ ለራሳችን ብናነብ፣ ካነበብን በኋላ ደግሞ በተረዳነው ልክ ትህትናና ፍቅር በተሞላበት ሁኔታ ለሌሎች ማስተማር ብንችል የሚል ጀነራል መልእክት ነው ማስተላለፍ የምወደው። እንግዲህ ቅድስት ቤተክርስቲያን የሚያሳፍር ገድል የላትም። የሚያሳፍር ቀኖና የላትም። የሚያሳፍር ትውፊት የላትም። የሚያሳፍር ስርዓት የላትም። በዓለም መድረክ እንደውም ከፍ ከፍ ከዝማሬዋ፣ ከስዕሎቿ፣ ከአምልኮዋ፣ ከፈሪሃ እግዚአብሔሯ፣ በሁሉ ነገሯ አርአያ የሆነች ቤተክርስቲያን ናት ያለችን እና ኦርቶዶክሳውያንም በምትሰሙት ነገር ሁሉ ዝም ብላችሁ አትሸበሩ፣ አትሰዳደቡ። ይሄ ኦርቶዶክሳዊ ስነ ምግባር ስላልሆነ በመረጋጋት የቤተክርስቲያናችንን ድምፅ እንስማ ነው የምለው። ከዛ በተረፈ ግን መምህራኖቻችን ዛሬም በጣም በሰፊው አስተምራችሁናል። በሌላው መድረክ ደግሞ ይሄ ይቀጥላል ብዬ ተስፋ አደርጋለሁ። ውይይትም ካስፈለገ ለወደፊቱ በጣም ስነ ምግባር በተሞላበት እንደው ከአነጋገር ጀምሮ አርአያ ካልሆንክ ታዲያ ምንድን ነው? ቃሉን በመናገር ብቻ ነው እንዴ? በአለባበስ አርአያ ካልሆንከኝ ምን ትርጉም አለው? ሰው ጋር ባለ interaction አርአያ ካልሆንከኝ ምን ትርጉም አለው? ስለ ክርስቶስ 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 እያልክ ግን ከዛ ደግሞ የሚወጣው ከአንደበት የሚወጣው ንግግር፣ በ action የሚታየው ንግግር ግን ቅድም እንዳልኩት የማጅራት መቺ ከሆነ ትርጉም የለውም ለእኔ። እና ይሄ ይሁን ነው። ወንድማችን ረጅም ጊዜ ወስደሃል፣ መድረኩን አመቻችተሃል። በጣም ክብር ያድልልን። ሁላችሁንም ቃለ ሕይወት ያሰማልን። እግዚአብሔር ይስጥልኝ።
Thank you። እግዚአብሔር እድሜና ጤና ይስጣችሁ። End result ኡ ምንድን ነው? ማስተማር ነው እኮ፣ ማስተማር ነው እኮ አይደል? ለምሳሌ እኔ ቤት ፖለቲከኞችን አወያያለሁ። ፖለቲከኞችን በዓለም ያሉ ሰዎች ናቸው። አንተም ተው አንተም ተው እላለሁ። አንዳንዴ ልቆጣ እችላለሁ። አንዳንዴ ስድብም ካለ ተሳድቤ አባራለሁ። ያውቃሉ ሰዎች። የሚመጡት ፖለቲከኞች ሀሳባቸውን ለመሸጥ ነው፣ ለመናጠቅ፣ የእነሱ ደጋፊ ለማድረግ ወይም ደግሞ ተበደልን የሚሉትን ነገር ለማሳወቅ ነው የሚመጡት። እና መንፈሳዊ ነገር ደግሞ ሲሆን ቤቱ ራሱ ሰዎች ዝም ብሎ መንፈሳዊ ያልሆነ ሰው እንኳን ሲመጣ፣ አሁን እዚህ ቤት ስትገቡ ለምሳሌ ስታያቸው እርጋታቸውን አይታችሁ የምናወራው ፖለቲካ እንዳልሆነ ታውቃላችሁ። ምንም ባይናገሩ አሁን ለምሳሌ መዝሙረን ስታየው መንፈሳዊ መሆኑ ከፎቶ ማየት ትችላለህ። መንፈሱ ራሱ ሊነግራችሁ ይገባልና በተለይ በተለይ debate እንግባ የምትሉ ሰዎች debate በስሜት ሳይሆን፣ ክርክር፣ ውይይት በስሜት ሳይሆን በጣም በስሌት መሆን አለበት፣ በእርጋታ መሆን አለበት ብዬ አስባለሁ። ከአንዱ ጋር ቲክቶክ ላይ guest ላይ ተቀምጠህ ስለተበሻሸቅ okay ይዋጣልን የምትለው ነገር አይደለም። ፖለቲካ ቢሆን ይዋጣልን ትላለህ። ይሄ ግን የህይወት ጉዳይ ነው። አባቶቻችሁን መጠየቅ አለባችሁ። ከእናንተ ከፍ ያሉ መምህራኖቻችሁን መጠየቅ አለባችሁ። Reference በጣም ማዘጋጀት አለባችሁ ብዬ ተስፋ አድርጋለሁ። ምክንያቱም ያለንበት 21ኛው ክፍለ ዘመን ስለሆነ እጅግ በጣም ጥንቁቅ መሆን አለባችሁ ብዬ አስባለሁ። እና እናንተም በተለይ እንደዚህ አይነት ነገሮችን በጣም በአንክሮና በጥንቃቄ ማየት አለባችሁ ብዬ አስባለሁ። እነማን ናቸው መወያየት መከራከር ያለባቸው፣ debate መፈጸም ያለባቸው የሚለውን ነገር ቢቻል ቢቻል እናንተ ሳትፈቅዱና እውቅና ሳትሰጡ እንደዚህ አይነት ነገሮች ይዋጣልን አይነት መድረክ ባያዘጋጁ። አሁን እኔ ድንገት ነው ደወሉልኝ፣ ቦታ ተመረጣሉኝ። ልክ አሁን ቢኒ እንደደወለልኝ ምንድን ነው ስላቸው በቃ እንደዛ ነው። ስለዚህ አድማጭ ተመልካችን ፍንትው ያለ ነገር ማግኘት እንድችል መረጋጋት የተወሰነ የታከለበት ነገር ቢሆን ለማለት እፈልጋለሁ። እኔ ምንም የምጨምረው ነገር የለኝም። ጥያቄዎች ነበሩ።
አንድ ደቂቃ ትንሽ ነገር ልበል። አሁን ያጠቃለን ይመስለኛል። አንተም ስለደረሰ
ዲያቆን እርሶ መጨረሻ ላይ እንዲያጠቃልሉ ፈልጌ ነው እኔ።
እሺ።
መጨረሻ ላይ እርሶ ጠቅለል አድርገው የሁላችንም እንዲያጠቃልሉ ራሴን ትልቅ ያደረኩት አውቄ ነው። ከእርሶ በኋላ እንዳላወራ ብዬ ነው። እሺ።
እሺ።
ስልጣን ጥሩ ነው አንዳንዴ። መልካም፣ 3 ደቂቃ ልስጥ ለራሴ። እሺ፣ time set ማድረጋችንም እኔ ለራሴ ሲሆን okay። እሺ፣ ደቂቃ ያዝልኝ ቴዲ እንዳላልፍ። በጣም መልካም። ዛሬ እንግዲህ ምንድን ነው የተማርነው ነው? ሶስት ነገሮች በበልጥ አይተናል። አንደኛው okay፣ ከዚህ ልጀምር። ይሄ እዚህ ጋር የምታየው ስዕል ቴዲዬ ለሌሎቹም እውቀት እንዲሆን ነው የምፈልገው። ይሄ የመጀመሪያው የ Hebrew Paleo Hebrew ይባላል። Paleo Hebrew ይባላል። Original Hebrew Bible፣ original Hebrew ቋንቋ ነው። የመጀመሪያው እናት ቋንቋው ይሄ ነበረ። ከዛ ነው አድጎ ወደዚህ የመጣው። ስዕል ነበር ማለት ነው። Okay፣ ይሄ ሁሉ ስዕል ነበር። ይሄ original Hebrew ይባላል። የሚገርመው ነገር በዚህ የተጻፈ መጽሐፍ ቅዱስ አለ። እሱን ላሳይ። ይኸው Original Hebrew Bible ይላል። ወደ 11,357 ገጽ ያለው ይኸው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲጻፍ እንደዚህ ነበረ ቴዲ። ይሄ ጣዖት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው Genesis 1:1 እንዲህ ነበር የሚጻፈው።
ይህን እያየ ራሱ ኮፒ አድርግ ብትለው ይከብዳል። ራሱ ለመድገም ኮፒ ለማድረግ።
አሁን ይሄ የራሱ የሆነ ትርጉም ያለው ነው። ትርጉማቸው እዚህ ጋር አለ። አሌፍ፣ ቤት፣ ጋሜል፣ ዳሌት። ይሄ ሰቆቃ ኤርሚያስ መጽሐፍ ቅዱስ ላይ አሉ እነዚህ ስሞች። ግን እያንዳንዱ በስዕል የተቀመጡት የራሳቸው የሆነ መገለጫ አላቸው፣ የራሳቸው የሆነ interpretation አላቸው። ለምሳሌ አንድ ላሳይ። አንድ አሁን እዚህ ጋር የበሬ ታያለህ አይደለ? ቀንድ ያለው አሁን እርግጠኛ ነኝ በሚቃወሙን እኛ ሰዎች ይሄን አይተው ጣዖት ይላሉ፣ ግን አይደለም። Original Hebrew የመጀመሪያው በዚህ መልክ ነው። ምን ማለት ነው? እግዚአብሔር ኃያል ነው፣ እግዚአብሔር ተዋጊ ነው ለማለት፣ እግዚአብሔር አለቃ ነው፣ ገዢ ነው ለማለት የተቀመጠ ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ይሄንን እዚች ጋር ዱላ ትታያለች። ዱላ ነገር አይደለ ቴዲ?
ከዘራ አዎ።
አዎ፣ እቺ የእረኝነት፣ እግዚአብሔር እረኛ ነው፣ ክርስቶስ እኔ የበጎች እረኛ ነኝ። እረኛ የሚለውን ለማሳየት በዚህ ትቀመጣለች። የእረኞች አለቃ የሚለውን እዚህ አንደኛ ጴጥሮስ ላይ ምዕራፍ 5 ቁጥር 4 ላይ ያለው
ባይጻፍም ከዘራውን ሲያዩ symbolize የሚያደርገው እረኝነት ነው ማለት ነው።
እረኝነት exactly።
ልክ ቀይ መስቀልን ስታይ የሕክምና ቦታ እንደሆነ እንደሚገባ ማለት ነው።
በቃ የእረኞች አለቃ የሚለው ሲጻፍ እንደዚህ ነበር፣ በስዕል ነበር ማለት፣ ምክንያቱም ስዕላት ብዙ ነገር ስለሚገልጡ። ስለዚህ ስዕላትን ኦርቶዶክስ የጀመረችው ምናምን አይደለም። ይሄ የመጀመሪያው የ original Hebrew Bible ም የተጻፈው በይኸው በስዕል መልክ ነው። ይሄ ሁሉ ማለት ነው። ይሄ ሁሉ ይኸው ጎን ለጎኑ translation ኑ አለ፣ እንግሊዘኛው አለ፣ ሲነበብ ራሱ አለ። የሚገርም ይኸው בראשית ברא אלוהים את השמים እያለ የ Hebrew ን ያነቧል ማለት ነው። ስለዚህ አንድ ይሄን አይተናል። ሌላው ማሳየት የምፈልገው ይሄ The Miracles of Mary in the 12th Century France ይላል። ይሄ ሙሉ የሆነ ደብተራ የሆነ መነኩሴ የጻፈው አይደለም። ፈረንሳይ ውስጥ የተደረገ የድንግል ማርያም ታምር ነው። ዛሬም ድንግል ማርያም በስዕሏ ትሰራለች። ዛሬም ድንግል ማርያም እየተገለጠች ታምር የምታደርግላቸው ይኸው በደንብ ስዕሉን አይታችሁት ከሆነ ይኸው እዚህ ጋር እጇን አንስታ እንባውን እያበሰችለት አለ። ይኸው ይሄ ዛሬም ድረስ የተሰራ ታምር ነው። ይኸው መጽሐፍ ነው። ቄስ ጻፈው ደብተራ ጻፈው የሚል ሰው ካለ ራሱን እየሸወደ ነው። እኛ ዛሬም ድረስ ቅዱሳኑ ይሰራሉ። ሰሪው ግን ማን ነው? በእነሱ ላይ ክርስቶስ። እመቤታችን አደረገች ሲባል ክርስቶስ፣ በክርስቶስ ኃይል፣ በክርስቶስ ጸጋ። ላጠቃል ዛሬ በአጭሩ ምን ተማርን? ስዕላት ላይ ስዕላት አንደኛ በመጽሐፍ ቅዱስ አየን፣ በቤተክርስቲያን ታሪክ አየን፣ በዓለም ታሪክን አየን። አንድ ሁለተኛ ስዕላት ይመለካሉ፣ ስዕሉ ይመለካል የሚለው ውሸትን እሱን አፈረስን። እኛ የስዕሉ ባለቤትን ነው refer የምናደርገው እንጂ ስዕሉ ይሄ ነው ይሄ ነው እያልን አይደለም። ለዘመናት የተዋሸ ውሸት ይሄ ነው። ይሄን ውሸት እንግዲህ በደንብ አሳይተናል ዛሬ። ታምራት ላይ የተነሱትን ውሸቶችንም እሱን ገልጠን አሳይተናል። ስዕላት በመጽሐፍ ቅዱስ ምንን ይይዛሉ? ምን መገለጫ አላቸው? በስዕላት ፊት የሚደረገው ጸሎት፣ በስዕላት ፊት የሚደረገው ሻማ ማብራት፣ ይሄ ሁሉ በዓለም ያለችው ቤተክርስቲያን ሁሉም እንደሚያደርጉት ተጨማሪም ደግሞ በራሳቸው church ም በሉተሪያን እና በመካነ ኢየሱስም ይሄ ነገር እንዳለ በደንብ አሳየን። ወደ መስቀል ዞሮ ወደ ስዕላ ዞሮ መጸለይ በእነሱም ያለ እንደሆነ እነሱ ጋር ኖር አልኖረ እሱ አይደለም point ኡ፣ እሱን አሳይተናል። በመጨረሻ ማጠቃለያ I wish ቴዲዬ ከፕሮቴስታንቶቹ ጋር መቼ ነው በቅዱስ ቁርባን የምናወራው? መቼ ነው በነገረ ትንሣኤ ሙታን የምናወራው? እነሱ በንጥቀት እኛ በንጥቀት አናምንም። እኛ የሚመላለስ ክርስቶስ የለንም። በንጥቀት ትምህርት አንድ አይደለንም። በመቼ ነው ስለ ንጥቀት የምናወራው? እኛ ቅዱስ ቁርባን የዘላለም ይሰጣል እንላለን። እነሱ ደግሞ ቅዱስ ቁርባን የዘላለም ሕይወት አይሰጥም፣ መታሰቢያ ነው፣ ምሳሌ ነው ያሉ። እኛ ደግሞ እውነተኛ ነው እንላለን። መቼ ነው ይሄን ነገር የምንፈታው? እስከ መቼ ገድል ውስጥ ሰው ይደበቃል? ቅድም አሁን ባሳየው ተአምር እንዴት ሰው ይከራከራል? ተአምር ተአምር ነው። እገሌ ተዋጠለት አልተዋጠለት፣ እገሌ አመነው አላመነው፣ እግዚአብሔር ተአምሩን ያደርጋል። በተአምር ላይ ሰው አይከራከርም። ለምሳሌ ሊቢያ የታረዱ ወንድሞቻችን አሉ። ሰማዕትነት ፈጽሟል። ሰማዕት ብላ ቤተክርስቲያን በስንክሳሯ ከታቸዋለች። ሊቢያ የታረዱት ወንድሞች ላይ ክርክር ቢነሳ ማን ነው የሚከራከረው? እንዴት ሰማዕት ሆኑ? አንገታቸው ሲቆረጥ ይሄማ ውሸት ነው፣ እንዴት ጭንቅላታቸው መቼም እሱንም በደንብ በዓለም ስለታየ ነው እንጂ የሚቃወሙ ሰዎች እሱን የሚቃወሙ ነበረ። So እኛ የምንፈልገው እስቲ በራሱ በመጽሐፍ ቅዱስ በአባቱ እናውራ። በመጽሐፍ ቅዱስ ብቻ sola fide ከሚሉ ሰዎች ጋር፣ ይሄ ጸጋ ብቻ እምነት ብቻ የሚለው ብቻ ከሚሉት ሰዎች ጋር እስቲ ብቻ በሚሉት ነገር መቼ ነው የምናወራው? እስከ መቼ በገድላት ድርሳናት ውስጥ ሰው ይደበቃል? ከዛ ወጥቶ እስቲ በመጽሐፍ ቅዱስ እንወያይ። ምክንያቱም ገድላት ድርሳናት የኛ የቤተክርስቲያኗ የልጆቿ ሕይወት የተጻፈበት ነው። የልጆቿ ሕይወት ሰዎች ሊቀበሉትም ላይቀበሉትም ይችላሉ። የእስጢፋኖስ መወገር የሃይማኖት መከራከሪያ አይደለም። የቅዱስ ጳውሎስ ጨርቅ አጋንንት ማውጣት ሰው እንዴት ሃይማኖት መከራከሪያ አድርጎ ያቀርባል? አያቀርቡም። ይልቁንም ቅዱስ ጳውሎስ የታረደለት፣ ጴጥሮስ ቁልቁል የተሰቀለለት፣ እነ እስጢፋኖስ በድንጋይ የተወገሩለት ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ለእኛ ማን ነው? ለፕሮቴስታንቱ ማን ነው? ቅዱስ ቁርባን ለእኛ ምንድን ነው? ለፕሮቴስታንቱ ምንድን ነው? ስላሴ ለእኛ ምንድን ነው? ለፕሮቴስታንቱ ምንድን ነው? እነዚህ ላይ ብስል ያለ ያደገ ከፍ ያለ ውይይት ብናደርግ ሰውም ይጠቀማል፣ ወደ ዘላለም ሕይወት ድነትም ይመጣል ብዬ አምናለሁ። ቴዲዬ በጣም አመሰግናለሁ ይህን ስላመቻቸልን። እግዚአብሔር ይስጥህ፣ ሕይወትን ሁሉ በበረከት ያኑርልህ።
አሜን።
በእስር ቤት በዚህ ሰዓት በእስር ቤት እየተጎዳ እያለቀሰ እየማቀቀ ከልጆቹና ከሚስቱ ተለይቶ ታስሮ ያለ፣ ባላጠፋው ጥፋት ታስሮ ያለ ወንድማችን ብሩክ የሚባል አለ። ስዕለ ማርያምን የቀደደችው፣ ቤተክርስቲያኗን የቀደደችው ልጅ እንደፈለገች እየኖረች ሚዲያ ላይ ድራማ ተሰርቶ ቤተክርስቲያን ይቅርታ ሳትጠየቅ፣ መሬት ላይ ያለችው ቤተክርስቲያን ይቅርታ ሳትጠየቅ ሚዲያ ላይ ዝም ብሎ ድራማ ተሰርቶ በቃ የሆነ ቪዲዮ ተለጥፎ እንደዚህ ድራማ ተሰርቶ ያለፈ በጣም የሚያሳዝን ክስተት አለ። ስለዚህ ልጅቷ ቤተክርስቲያን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ሽማግሌም ካህናት ይዛ መታ የሰደበችው ቤተክርስቲያን ነው። እኔ የፕሮቴስታንት መገለጫውን ነገር ብቀድ ምራቄን ብተፋ ልታሰር ልጠይቅ ይገባል። ይሄ ማለት ፍትሐዊ ኢፍትሐዊ ሆንኩ ማለት አይደለም፣ ፍትሐዊነት ነው። ይሄ okay። በምድር ሕግ ለነገስታትና ለገዦቻችሁ ተገዙ፣ ለሕጉ ተገዙ ይላል። ስለዚህ ለቤተክርስቲያን ሲሆን የማይሰራ ሕግ ለሌላ ሲሆን የሚሰራ ሕግ የሚለው ነገር ትክክል ስለማይሆን ጨዋነትም ስለሆነ እቺ ልጅ ቤተክርስቲያን መታ ይቅርታ እንድትጠይቅ ደግሞ ሕጉም ደግሞ የሚገባትን ቅጣት እንድትቀበል፣ ሳይገባቸው ደግሞ በሐሰት ትርክት ደግሞ የታሰሩ ወንድሞቻችን እነ ብሩኬ እንዲፈቱ አደራ ለማለት ፈልጋለሁ። ስዕሉ ሲቀደድ ራሱን ለምን አያድንም ለሚለው ይሄ የሰነፍ ጥያቄ ነው። ምክንያቱም በመጽሐፍ ቅዱስ መጽሐፍ ቅዱስን የሚቀዱ ሰዎች አሉ። መጽሐፍ ቅዱስን ሚዲያ ላይ አይተው ከሆነ እየረገጡ ሽንት ቤት እየቆራረጡ እየጣሉ መጽሐፍ ቅዱስ ራሱን ለምንድን ነው የማያድነው አንልም እኛ። ምክንያቱም እኛ እነዚህ መጽሐፍት ራሳቸውን ያድናሉ የሚል ትምህርት መቻለን የለንም እኮ። አዳኙ ራሱ ክርስቶስ ነው። በጊዜው ደግሞ እግዚአብሔር በወደደው መልኩ ይበቀላል። ግን እዚህ መጽሐፍ ቅዱሳችን እንደሚናገረው ሁሉ ንስሐ እንዲገቡ ይታገሳል ስለሚል እግዚአብሔር ትዕግስቱን ይገልጣል። እግዚአብሔር ትዕግስቱን በመግለጡ ሰዎች እንዴት እያሉ እንዲያው ሲዘባበቱ እናያለን። እግዚአብሔር ወደ ንስሐ ልብ ይመልሳችሁ። በተረፈ በጣም እናመሰግናለን ስለነበረን ስለሰጠንም ጊዜ ቴዲዬ፣ እግዚአብሔር ይስጥልኝ።
እሺ፣ እኔ አንድ ብቻ ነገር ላውራ። ቴዲ፣ አሁን እንዳየኸው ነገሩ ከሃይማኖትም አልፎ ብሽሽቅ ሆኗል። Politics ም አሁን በነገራችን ላይ እኔ እንድንለያይ ነው የምናገረው። በቃ የሃይማኖት ሰው ከሆንን ሃይማኖት ነገር ብቻ እናውራ። የፖለቲካ ሰው ከሆነን ፖለቲካ ላይ ብቻ እውቀት ይኑረን። አሁን ትልቁ ችግር እየሆነው ሃይማኖት ላይ እየሰበክን ብለን የምንሰራው ስራ ግን እንዳለ politics፣ ነቆራው እንደው ይሄ ሾርኔው አደገኛ ነው። በቃ በእኛ ላይ አያምርም። በቃ መለየት አለብን። በብልጣብልጥነት ይሄ በመጮህ ይሄ እኔ መጽሐፉ አለኝ እንደዚህ አለኝ በማለት በፖለቲካ በመስራት ማናችንም ነው የምልህ ይሄ አያዋጣም። ይሄ አንድ ነገር። ሁለተኛ በማናችንም መንገድ ህገወጥነት ህገወጥ ነው። አሁን ቅድም ያሳየናቸው መጽሐፍቶች የፕሮቴስታንቶች መተዳደሪያ ደንቡን ብቀደው ወንጀል ነው። እኔ ኦርቶዶክስ ነኝ፣ በቃ አይመለከተኝም። በቃ ለትምህርት ለማነጻጸሪያነት ላቀርበው እችላለሁ። ፕሮቴስታንቶች የሚተዳደሩበት የወንጌላውያንን council ን ግን መተዳደሪያ ደንብ ግን አደባባይ ላይ ቪዲዮ እየቀረጹ መቅደድ ጀብድ አይደለም። እንደ ኦርቶዶክስም ክልል እኮ ነው። አምኜበት እኮ አይደለም፣ የእነሱ መተዳደሪያ ነው። እኔ ኦርቶዶክስ ተዋህዶ እምነት ነኝ። አስበዋል ቴዲ፣ እንደዚህ ስዕለ ማርያም የቀደደች ሴት ቁርአን ቀዳ ቢሆን ኖሮ ኢትዮጵያ ዛሬ ምን ነበረች? Real እናውራ፣ ምን ይፈጠር ነበር? ትዝ ይልሃል ሐዋሳ ላይ የተፈጠረውን 2001 ላይ ነው ሁለት አካባቢ ላይ ቁርአን ተቀድቶ ሐዋሳ ዩኒቨርሲቲ የተፈጠረው ችግር እንዴት በመላ ኢትዮጵያ ምን አይነት ተቃውሞ እንደነበረ። በቃ ባታምኑበትም ተዉት፣ በቃ ግድ የለም ለእኛ ተዉት፣ በቃ እኛም ልክ እንደዛው ማለት ነው። ይህ መሰረታዊ ጉዳይ ነው። በተረፈ የሶስተኛው ነጥብ ቅድም ወንድሞቻችን እንዳነሱት በመጽሐፍ ቅዱስ basement ላይ እንነጋገርና ሌላ ቀጣዩን ነገር ደግሞ እናመጣዋለን። አሁን ቅድም ያሳየናቸው መጽሐፍቶች እያሳየን debate ኡን በድልነት አጠናቀን በል ቴዲ፣ ምንድነው የምናገኘው ጥቅም? አንተ ገራሚ ነው። አንተ ይሄ ጡት መጥባት የሚባለውን አልቀበለውም ነበረ፣ በውጭ መዛግብት ስላገኘው ተቀበልኩ። ስለዚህ ዳንክ። ስለዚህ ወንጌል በቃ እዚህ ጋር በቃ ይሄ ነው ጉዳዩ። እሺ አሁን እኔ ቆሜ ቪዲዮ እያበራኝ ወደ ስዕለ ማርያም የስዕለ ማርያም አሁን አፏን አውጥታ ብትናገር ዳንክ ማለት ነው። በቃ በመጽሐፍ ቅዱስ ሳናምን፣ በጥምቀት አማናዊነት ሳናምን፣ በነገር ድህነት ሳንተማመን፣ በመጽሐፍ ቅዱስ ሳንተማመን እነዚህን ሁሉ ተነጋግረን ምኑ ጋር ምን መዳረሻችን? ምንም እኮ ጥቅም የለውም። ድንግል ማርያም እኮ ስዕለዋን እኮ ላይ ተአምር የሰራችው እንዳለ እኮ አምነው ተጠምቀው ቆርበው ለነበሩ ሰዎች ነው የተገለጠችው። እኛ ደግሞ እያልን ነው፣ አይ አምነው ቆርበው ለነበሩ ተወውና ስዕሉ ላይ ብቻ ልናገር፣ ምግቡ ቀርቶብኝ ቡና ቁርስ ላይ ልንነጋገር እንደማለት ያክል ነው። እና basement ኡ ላይ መሰረቱ ላይ መነጋገር አለብን። አይ ይሄም ያዛልቀናል ካሉ ግን መንገዱን ጨርቅ ያርግላቸው። አይ እኛ አንፈልግም፣ የምንነጋገረው በእናንተ ገድላት በእናንተ ድርሳናት ላይ በማትጠቀሟቸው ግን እኛ ደግሞ እንዲህ ያደረግን ምናልባት የሚወሰድ ኦርቶዶክስ ካለ እንጠቀምበታለን ካለ መንገዱን ጨርቅ ያርግለት። ግን ያንን በጨዋ ደንብ በስድብ ብታደርጉ ጥሩ ነው። ብሽሽቁ የፖለቲካው ስለሚበቃን በእኛ በሃይማኖት ሰዎች አያምርም። በቃ ከቻልን ቤታችን ከፍተን በጸና በተደራጀ ባለቀለት ጥንቅቅ ባለ መረጃ እያገላበጥን ሰው እናሳያቸው። እኔ ማምነው ይሄንን ነው። በቃ ፕሮቴስታንቶችን በማበሻቀጥ የሚገኝ የኦርቶዶክስ ልዕልና የለም። ኦርቶዶክስ ተዋሕዶ ቤተክርስቲያንንም በመስደብ የሚገኝ የፕሮቴስታንት ልዕልና የለም። በቃ ለእኛ የሚበጀን እውነት ነው ብለን ያመንበትን ነገር በትክክለኛውና በተረጋጋ መንፈስ መረጃውን ገልጦ ማሳየት ነው። ይሄ ይልመድብን። አለቀ። ምን አለ ተጨባብጠን ብንለያይ ምን ችግር አለው? ጤናማ ምልከታ ካለን thank you አመሰግናለሁ ለነበረን ውይይት ብለን ለምንድን ነው ማንዘጋው? ፈጨው፣ ወቀጠው፣ ጨመቀው ውስጥ ስለገባ ብሽሽቁ ስለተገባ ነው። እግዚአብሔር በዚህ አይከብርም። ስለዚህ በፕሮቴስታንት ያላችሁ ሰዎች በኦርቶዶክስም ያለን ሰዎች ተረጋግቶ እውነተኛውን የእግዚአብሔር ቃል መነጋገር ነው እንጂ የሚበጀን ይሄ የዱላና ይሄ የብሽሽቁ ነገር ማናችንም አያንጽም። ይሄ እንደ ጠቅላላ ምክር ነው የምናገረው። አይ ያዋጣናል ካላችሁ ግን መንገዱን ጨርቅ ያርግላችሁ። እንደኔ ግን እንደዚህ ላሉ እዚህ ላሉ ወንድሞቻችን ግን በእኛ ቤት ከፍተን ስንገልጽ አሁን ባሳየናችሁ መንገድ መረጃዎችን እየገለጥ ማሳየት ነው እንጂ የፕሮቴስታንት ተከታዮችንና እምነቱን በማበሻቀጥና ውጥንቅጡን በማውጣት ሙልጭ አድርጎ ቀሚስን ገልቤ ያሳይሃለሁ በማለት ወንጌል እንደማንሰብክ ልናረጋግጥላችሁ እንወዳለን። እግዚአብሔር ያክብርልኝ።
እግዚአብሔር ያክብራችሁ። ከልብ ከልብ ነው የማመሰግነው። አንድ አምስት ጥያቄዎችን ጽፌ ነበር። ካለን ሰዓት አንጻር ረጅም ሰዓት ሊወስድ ስለሚችል ትንታኔዎቻችሁን፣ ምክንያቱም በአጭር ማወቅ ስለሚችል እሰጣችኋለሁ። ግን የምትለው ነገር እሰጣችኋለሁ መጨረሻ ላይ። ግን በተደጋጋሚ እንደምለው የቴሌግራሜ ላይ የቴዲ ሐዋሳ ቴሌግራም ቻናል ቤተሰብ የሆናችሁ፣ እኔ ባለፈውም እንደነገርኳችሁ ዩቲዩብ ላይ አልጭነውም። ዩቲዩብ ላይ መጫን ለምትፈልጉ ሰዎች ያኛውንም ክርክር ውይይት የኛውንም ሌሎችንም መንፈሳዊ ነክ ነገሮችን አልጭንም። ከዚህ ቀደም አድርግ ነበር። እኔ ፖለቲከኛ ወይም ደግሞ ፖለቲካ ጉዳዮች ላይ ስለሆነ የምንወያየው፣ የምትፈልጉ ሰዎች ቴሌግራም ላይ ቴዲ ሐዋሳ ብላችሁ ግቡና ሙሉን ሳይቆራረጥ ሳይጨማመር የባለፈውንም ይሄኛውንም ለጥፍ አስቀምጥላችኋለሁ። ሙሉ አውዱን እዩት፣ አንብቡ። አሁን ዛሬ ያደረጉትን ነገር የተዋሕዶ ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ቁጭ ብላችሁ ያላደመጣችሁ ማድመጥ አለባችሁ። ሙሉን እዩት የሚል መልእክት አለኝ ለእናንተ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። 4900 ነው። 4900፣ fake ኡ ላይ እንዳትገቡ፣ ብዙ የተከፈቱ አሉ። 4900 ቤተሰብ ያለበት ነው። በተደጋጋሚ ደግሞ እንደምናገረው ውይይት debate ሁልጊዜ ማወቅ አለባችሁ እናንተ። ይሄ በእንትን ይዋጣልን ይዋጣልን ብለህ አይደለም መምጣት ያለብህ። በእርጋታ የትኛውም እምነት ውስጥ ያላችሁ ሰዎች ውይይት ሲሆን በእርጋታ በመነጋገር በመደማመጥ ላይ እንደሆነ እርግጠኛ ሆናችሁ መምጣት አለባችሁ። At the end of the day ትውልድን ማዳን ስለሆነ ወይም ደግሞ ወንጌል መስበክ ስለሆነ እንደ ፖለቲከኞች አይደለም። ይሄ በጣም ጥንቃቄ የሚያስፈልገው ነገር ነው እና ያን ከግምት አስገቡ ለማለት ያህል ነው። አወያዮች ጋር ስትሄዱ እኔ ከዚህ አሁን በቅርቡ እንደዚህ እና አወያይ የሚሉ ready አይደለም፣ አላወያይም። ምክንያቱም ሌሎች ነገሮችን ስለማድረግ ማለት ነው። አወያዮች ጋር ደግሞ ሲካሄድ አንድ ያየሁት የታዘብኩት ነገር ምንድን ነው? ስሜታቸውን የመከተል ነገር ነው እንጂ specifically ርዕስ መርጦ የሚዳሰሱ መጽሐፎችን ገድልም ከሆነ ገድልም ሌላም ካለ ሌላም ግልጽ አድርጎ የመቀመጥ የመግለጽ ነገር ችግር አይቻሉም።
አሁን ለእኔ ቢኒያም እና ሌላ ተወያይ ቢመጣ ቴዲ ገድል አይጠቀስም ብሎ ሁለቱም ተስማምተው ጨርሰው ከመጡ አስቆማለሁ። በውይይታችሁ መሰረት ገድል አይጠቀስም ተባብላችኋል፣ ተስማምታችኋል። ገድልን እየጠቀስክ ነው፣ አቁም እላለሁ። እኔ በዚህ ይታወቃለሁ። Serious ነኝ በጣም። መጽሐፍ ቅዱስ አይጠቀስም ካላችሁ ተስማምታችሁ መጽሐፍ ቅዱስ በውይይታችን አይጠቀስም ካላችሁ አንድ ሰው መጽሐፍ ቅዱስ ሲጠቅስ ካየሁኝ አስቆመዋለሁ። ሁለታችሁም ግን መስማማት አለባችሁ። አራትም ከሆናችሁ አራታችሁም ቃለ ጉባኤ ይዛችሁ ተስማምታችሁ ነው መምጣት ያለባችሁ ለማለት ያህል ነው። በድጋሚ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእምነት ተከታዮችና ለእናንተ ለአስተማሪዎች ከልብ አመሰግናለሁ። ቢኒ፣ በመጨረሻ የምትለው ነገር ካለ መድረኩን ልስጥህና እንሰነባበታለን።
እሺ ቴዲዬ፣ ፋንትዬማ ትዘምራለች። በመጀመሪያ እንግዲህ ቴዲዬ ከልብ ነው የማመሰግነው። ትላንትና live እኔ ቤት ከትምህርት ከጨረስን በኋላ ወደ አንተ ቤት መጥቼ ነበረ። ያው ያንን ሙሉ መርሃ ግብር እያመመኝም ቢሆን እየሰማው ነበረ እና ያው ሲነጋ ያንተን ሰዓት ሳልጠብቅ ደወልኩልህ፣ message ም አስቀመጥኩልህ እና እግዚአብሔር ያክብርህ። አንተም message ን አይተህ ያው ተደዋውለን አንተው ቤት በተነሳ ሀሳብ እንዳልኩ በውይይትና በክርክር ወይም በንግግር ላይ እውነት ለመናገር ሚዛኑ ሁሌ አንተም እንደምትለው ህዝብ ነው፣ ሰሚ ነው። እያንዳንዱ ነገር ትውልድ ይመዝነዋል። ትላንት ግን በተነሳው ነገር እንደ አንድ ኦርቶዶክሳዊ ህመም ነበረኝ። እንዳልኩ አልተኛውም። ምናልባት እስከዚህ ሰዓትም አልተኛውም ነበረ። ስለዚህ አንተም አክብረህን ለዛውም ቢኒ ሰኞ ወይም ማክሰኞ ላደርግ ስትለኝ ነው ይሄ ጉዳይ ማደር የለበትም ቴዲዬ፣ በቃ ለ2 ሰዓት እድል ስጠን፣ ይሄን እውነት ልምዱም ስላለ ጠዋት የተወራውን ውሸት ከሰዓት በኋላ እውነቱን ማሳየት ስርዓታዊ ስለሆነ ይሄን እንግዲህ አንተም እንግዲህ ላለፉት ረዥም ሰዓት ምናልባት ከ4 ሰዓት በላይ እድሉን ሰጥተህን አብረን ስለቆየ ከልብ ነው የምናመሰግነው። እግዚአብሔር ያክብርህ። እንግዲህ ሌላም ጊዜ አናምናለን ቤትህ ግልጽ ስለሚሆን እንደዚህ እድል እንደምሰጠን። ሁለተኛ እዚህ ያላችሁ ኦርቶዶክሳውያን አደራ እምላችሁ አጀንዳችንን አንርሳ። ወንድማችን በእስር ቤት ነው ያለው። ወንጀለኛው እየፋነነ ንጹሕ ሰው እየታሰረ ነው ያለው እና ሁላችሁም ፍትህ ለወንድሜ ባሩክ እንድትሉ የአደራ መልእክቴን እናገራለሁ። እኔ እንግዲህ ቴዲ ቤት ፖለቲካዊ ውይይት መጥቼ ነበረ። በጣም የትዕግስቱ ልክ በጣም ነው የሚገርመኝ። ምናልባት እንደዚህ ያስገባንና የተለያዩ የፖለቲካ አመለካከት ያለን ሰዎችን አስገብቶ ተወያይቼ አውቃለሁ እና ጽንፍ የረገጠ ሀሳብ ያለው ለሀገር የሚበጅ ሀሳብ ያለውንም ሀሳብ ይሰማል። ከዛ በኋላ ለህዝቡ ነው። እንግዲህ ስለ ሀገር ስናስብ የሀገር ህገ መንግስት የሚባል አለ። የምንነጋገረው በህገ መንግስቱ ስንኮንንም ስንደግፍም ስንኖርም ማለት ነው። እንግዲህ ከዚህ በኋላ መሆን አለበት ብዬ የማምነው
የረቀቀው ጎልቶ ያየነው ባንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። የሕይወት መገኛ የደስታ መፍሰሻ ጸዋሬ ተፍሬ ያዘናችን መርሻ ግቢ ከቤታችን በረከታችን ነሽ። የጎደለ ሁሉ ይሞላል በልጅሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ተሞልቷል ደስታን ስለወለድሽ።
የወይኑን ያፈራሽው የወይን ሐረግ ድንግል፣ ምግብን የሰጠሽን በቀራንዮ መስቀል፣ ምልክታችን ነሽ የእኛ መታወቂያ፣ የምናተርፍብሽ ከጥፋት ገበያ፣ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አንደበት የሚያወጣ የምስጋናን ቅኔ የአምላክ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል የደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋናን ቅኔ አምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል የደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድንሰግድ ነገስታት ቢያውጁም፣ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋናን ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ።
እና ክብራን እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ነው? ሁሉ ሰላም ነው ወይ? እንደዚህ ላድርገው። ከጠበቅኩት ከገመትኩት ብዙ ሰዓት ነው የቆየሁት፣ ግን የቆዩ አልመሰለኝም። ሰዓቴን ሳየው የመጣሁት ለ2 ሰዓት ነበር የተባባልነው። እላፊ 2 ሰዓት ተኩል 3 ሰዓት ቆይቻለሁ፣ ግን አልመሰለኝም። ያን ያህል የቆዩ አልመሰለኝም። በጣም የሚገርም ጊዜ ነበር። በጣም የሚገርም፣ ብዙዎቻችሁ እንደተማራችሁ ተስፋ አድርጋለሁ። ይህንን ሙሉ ውይይት በቴሌግራም ላይ ጭንላችኋለሁ። ሙሉን ዩቲዩበሮቹን ካላችሁ ከዚያ ላይ ትወስዳላችሁ፣ በነፃ ማለት ነው። ሙሉን በፋይል አድርጌ ያስቀምጥላችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ይህንን ብቻ አይደለም፣ የመጀመሪያውንም ውይይት ሙሉን በቴሌግራም አስቀምጥላችሁና ከመጀመሪያው ጀምሮ የምትማሩበትን እንድትማሩ፣ ነገ ከነገ ወዲያ ደግሞ ሀሳብ የምትሰጡበትንም ሀሳብ እንድትሰጡ እንትኑ እንዲኖራችሁ፣ overall image ኡ እንዲኖራችሁ ነው። ስለዚህ ቴዲ ሐዋሳ የቴሌግራም ቻናሌ ነው። ስንት ነው? 4992 ያለበት ነው። የወቅታዊ ዜናዎችን የምጽፍበት ነው። አልፎ አልፎ አድማጭ ተመልካቾችን ለማዝናናት አዝናኝ ነገሮችን post ማድረግበት ነው። ወደ live ስገባ፣ ፖለቲካ ላዋይ live ስገባ አጀንዳዎችንም በዚያ ነው ማሰፍረው። የምንወያይበትን አጀንዳ አስቀድማችሁ አንብባችሁ ተዘጋጅታችሁ መምጣት እንዲሆንላችሁ ማለት ነው። በተቻለ መጠን የሰለጠነ ውይይት እንድናደርግ ነው። ሁላችሁንም ከልብ አመሰግናለሁ። Tap tap ላደረጋችሁ፣ copy link share ላደረጋችሁ፣ screen record አድርጋችሁ ለመማማሪያነት የወሰዳችሁ በሙሉ፣ እነዚህን ዛሬ በጣም የሚገርም የሚገርም፣ ይሄ ያመለጣችሁ ሰዎች I don't know፣ ይሄ ያመለጣችሁ ሰዎች እንግዲህ ምን ማድረግ እንዳለብኝ አላውቅም። በጣም የሚገርም የሚገርም ጊዜ ነበረ። ምን ያህሎቻችሁ ነበራችሁ ከመጀመሪያው እስከ መጨረሻው? እስኪ ከመጀመሪያው እስከ መጨረሻ የነበራችሁ በጣም ብዙ ሰው ነበር። በጣም ብዙ ሰዎች ነበራችሁ። ስለዚህ አትርፋችኋል፣ በደንብ አትርፋ። ነገም ከነገ ወዲያም በማድረጋቸው ውይይቶች ሰውነን 100% ማናችንም perfect አይደለንም። ሁላችሁንም ከልብ ነው የማመሰግነው። ለ tap tap ኡ፣ ለመልካም አስተያየቶቻችሁ፣ ስልክ ያላችሁ ደውላችሁ ያጠፋው የሳትኩ በመሰላችሁ ሰዓት ደውላችሁ ቴዲዬ እንዲህ ቢሆን ነበር ጥሩ ነበር፣ እዚህ ጋር እንዲህ ቢሆን ነበር፣ እዚህ ጋር እንደዚህ ቢሆን ነበር ያላችሁኝ በሙሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ያደመጡ ነበር። ሙሉ ፖለቲከኞች ከመጀመሪያ እስከ መጨረሻ እያደመጣችሁ የነበራችሁ እያዩዋችሁ ነው። በጣም ይገርማል። እኔ ፖለቲካ ብቻ የምትወዱ ይመስለኝ ነበርና የሃይማኖት ሰዎችም ለካ እንደዚህ ያሉ ቁጭ ብሎ ያደምጣሉ። ከልብ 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 ነው።